የዛሬው ርዕሳችን የፕሮቴስታንት ወንድሞቻችን ሰው ሰራሽ ትምህርት ነው እንግዲህ እያነሳን እያወራን ያለ ነው እና በአምስቱ ሶሎዎች፣ በ salvation፣ በቅዱስ ቁርባን አማናዊ አይደለም በሚሉት ትምህርት፣ ስግደት ለእግዚአብሔር ብቻ በሚሉት ትምህርት፣ ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም በሚሉት ትምህርት፣ መጽሐፍ ቅዱስ ብቻ በሚሉት ትምህርት፣ በብዙ ሀሳቦች ላይ እያነሳን እንወያያለን። ጌታ ይርዳን። የዛሬውን ስልጣን በቃ ለቡራ ልስጥ። ቡራ ቤቱን ምራና ያው የሚገቡ አንዳንድ ቁጥር የሚጽፉ ፕሮቴስታንቶች ካሉ ለእነሱ ዕድል እንሰጣለን። ከይቅርታ ጋር ኦርቶዶክስ የሆናችሁ እህቶች ወንድሞቻችን ለተወሰነች ደቂቃ ታገሱን። ለፕሮቴስታንት እህት ወንድሞች እናስቀድምና እነሱ በመጽሐፍ ቅዱስ የማስረጃ ትምህርታችን ሰው ሰራሽ ትምህርት አይደለም የሚሉ ከሆነ ለእነሱ ዕድል እየሰጠን እያወራን እንሄዳለን። ሌላው እጅግ በጣም ለምንወዳት እህታችን ትላንትና ስጦታ ሰጥተናታል። ሁላችንም ተሰብስበን ማለት ነው እና ያንን ቪዲዮ ለቅቄዋለሁኝ። Anyways comment section ላይ ደግሞ ሌሎቻችሁ ቀጣይ ለማን ይሰጥ የሚል ነገር ሳልጽፍበት ነው የ post ኩት። እንደዛ ብጽፍ አሪፍ ነበረ። ቀጣይ ለማን እንዲሰጥላችሁ እንደምትፈልጉ ደግሞ comment section ላይ ያስቀምጡልን። ቡራ በቃ ቤቱን ምራ ቡራችን።
Okay፣ በድጋሚ ሰላም የተወደዳችሁ እና እንዲሁም ደግሞ እግዚአብሔር አምላክ ቀላሉን ያርግልህ። እግዚአብሔር አምላክ ይማር ፈለጋችን። አንዳንድ ቁጥር ጽፋላችሁ እንደተሰማችሁት የፕሮቴስታንት ትምህርት ሰው ሰራሽ ነው። አራት ነጥብ። የማን ትምህርት? የፕሮቴስታንት። እነዚህ አምስቱ ሶላዎች የመጡት ሰብአዊ ናቸው እንጂ መጽሐፍ ቅዱሱን የሚገልጡ አይደሉም። ስለዚህ ደግሞ የሚገልጡ ከሆነ ገብታችሁ ሀሳባችሁን በማስረጃ፣ okay፣ በምን በማስረጃ ግን ታቀርባላችሁ ማለት ነው። ስለዚህም አሁን አንዳንድ ቁጥር የምትጽፉት ኦርቶዶክስ ክርስቲያን ከሆናችሁ በጣም ነው ማዝነው። ለምን ይህ አሁን የተዘጋጀው ፕሮግራም ለምን ስለሆነ? ለፕሮቴስታንት ስለሆነ። በኋላ ላይ ኦርቶዶክሳውያን ትገባላችሁ፣ ትስተናገዳላችሁ። እስከዛ ድረስ ግን ሁላችሁም tap tap እያደረጋችሁ አብራችሁ እስክሪብቶና ደብተር እየያዛችሁ መያዝ ያለባችሁን እየያዛችሁ እንድትቆዩ አደራ ልላችሁ እወዳለሁ ማለት ነው። Okay። ስለዚህ አሁን ከዚህ ወዲህ የምትጽፉት አንድ ቁጥር ምን ትሆናላችሁ ማለት ፕሮቴስታንት። ሀሳባችሁን በምን በማስረጃ መሰለኝ ደሳለኝ የለም። Okay፣ መጽሐፍ ቅዱስ እናመጣለን። ምን እናደርጋለን? በማስረጃ ሀሳባችሁን እንሞግታለን። ስለዚህም አንድ ቁጥር የምትጽፉት ከዚህ ወዲህ ፕሮቴስታንት ብቻ ይሆናችሁ፣ ፕሮቴስታንት ብቻ ይሆናላችሁ። Okay አዚ፣ እሺ አዚ invite አድርጌሻለሁ ወይ አድርጌያለሁ። ወንድም ከሆንሽ ሴት አላወኩኝም። በጣም ይቅርታና።
እሺ thank you፣ በጣም አመሰግናለሁ። ግን እሰማለሁ።
ሰላም፣ እንዴት አለሽ?
ሰላማችሁ ይብዛ። በጣም ነው የማመሰግነው።
ከየት ቤተ እምነት ነሽ እህታችን?
ክርስቲያን፣ ፕሮቴስታንት መባል አለበት በእናንተ።
ፕሮቴስታንት ክርስቲያን ስላልሆነ ነው። Okay።
ያ ክርስቲያን።
ቀይ እህቴ ከመግባትሽ እንደው በሰከነ መንፈስ ለመነጋገር መሞከር ብትጀምሪ ደስ ይለናል። Okay፣ ፕሮቴስታንት በራሱ ያው ተቃዋሚ ነው። ክርስቲያን ሊባል የማይችልበት ምክንያት ደግሞ እኔ እነግርሻለሁ ከፈለግሽ። ግን ደግሞ አሁን ርዕሱ ምንድን ነው? አምስቱ ሶላዎች ሰው ሰራሽ ናቸው። Okay። ስለዚህም ደግሞ አንቺ ደግሞ አይ no እንደው የእግዚአብሔር ሀሳብ ነው እንደዚህ መጽሐፍ ቅዱስ የምትያቸውን ነገሮችን ማስረጃሽና ማብራሪያችን በምን ታቀርቢያለሽ? በመጽሐፍ ቅዱስ ማብራሪያ ሀሳብሽን ትገልጫለሽ ማለት ነው። ተግባባነታችን?
አዎ፣ ግን እኔ ቅድም ልጁ ወንድሜ ዲል ነው ምናምን በሚለው ስም የተጠራው።
ቆይ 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 እህቴ እህቴ ምን አልሽኝ?
አልሰማም።
ትሰሚያለሽ? ምን ነበር ያልሽኝ?
እሺ ቅድም ወንድሜ ፈለገ እና ልጁ ጀምረውት የነበረ ስለ ድንግል ማርያም እና ጌታ ኢየሱስ ክርስቶስ አሜን ልጆች እንዳሏት ወንድሞቹ እንደተባለ የተጀመረ ታሪክ ነበረ እና በዛ ጉዳይ ላይ ነበር ለመቀጠል የፈለግኩት።
Okay፣ እርሱን ሁለቱ ጨርሰዋል። ቅድም ያሬዶና ልጁ ጨርሰዋል። ስለዚህ የቤቱ ርዕስ አንቺ ነሽ?
አልጨረሰም። ጥሩ ስልክ ተደውሎበት ነው የወጣው።
እሱ አንቺ ነሽ? Okay፣ እሺ። ድንግል ማርያም ልጆች አሏት?
አዎ።
እሺ፣ ወልዳለች። ላሳይ፣ በደንብ አስተውሉ። እኔ የምጠይቅሽ ደግሞ በማስረጃ Okay፣ ጌታን እንደወለደች በግልጥ ተጽፏል። አሁን አንቺ ደግሞ ምን ትሰጭኛለሽ ማለት ድንግል ማርያም እከሌ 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 ወልዳለች የሚል ታሳየኛለሽ። ያለ ማስረጃ ስለማናወራ ማለት ጊዜ መግደል ነው የሚሆነው። ሰው ማስረጃ ንገረኝ። እሺ፣ ምን ሌላ ወጣ?
እሺ፣ አሁን Bible ከከፈትኩ ሊያስወጣኝ ስለሚችል
እኔ እከፍታለሁ፣ እኔ እንትን ስጪ።
ቅድም ወንድሜ እየከፈተ
እህቴ እህቴ ማስረጃ ስጭንና ቆይ ይኸውልሽ ማስረጃ ትሰጭኝና እያነበብን ማብራሪያው ጋር ትሄጃለሽ። እሺ፣ ሐዲስ ኪዳን ምን ላይ ልሂድ? ምን ላይ ልሂድ?
አዎ፣ ቅድም ወንድሜ ከፍቶት ነበር የዮሐንስ
አረ ቅድም ወንድምሽ የከፈተውን ተይውና ይኸውልሽ አሁን አንቺ ማስረጃውን በመጽሐፍ ቅዱስ ስጭኝ። ምን ላይ ልክፈት?
እሺ፣ ያስወጣኛላ ከዚህ ከወጣሁኝ እንጂ።
እንዴ no፣ አንቺ አትክፈይ። እኔ እኮ ልከፍትልሽ ነው። ጥቅሱን አትሰጭኝም? ይህንም ሳታውቂ ነው የገባሽው በጌታ ስም።
እና አውቃለሁኝ፣ ግን እዚህ copy paste አድርጌ እንትን save አድርጌዋለሁ። ግን ዮሐንስ 12 ላይ አለ።
ዮሐንስ ወንጌል ምዕራፍ 12 እሺ፣ ቁጥር ስንት?
ማርቆስ 3 ላይ አለ።
እህቴ ዮሐንስ ወንጌል እሺ፣ ቆይ እህቴ አሰልቺ እንዳይሆን በጣም ረጅም ደቂቃ ነው በዚህ ጉዳይ ሲወራ የነበረው።
ማቴዎስ ችግር የለም።
እሺ፣ እንዳይሆን
እንዳትሰለቹ ቅድም ከፍቶት ስለነበረ ነው እንዲያጥርላችሁ።
መልካም። የዮሐንስ ወንጌል ምዕራፍ 12 ቁጥር ስንት ላይ እህቴ?
ቁጥር 19 ነው መሰለኝ።
እሺ፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 19 እንደዚህ ይላል። ቆይ ልክፈትላችሁ። Okay፣ እሺ፣ ይቅርታ አንድ ጊዜ። ለምንድን ነው የማይጠራው? ቆይ አንድ ጊዜ።
ቆይ እኔም iPad ላምጣና።
እሺ፣ ያው እንደዚህ ይላል። ስለዚህ ፈሪሳውያን እርስ በርሳቸው አንድ ስንኳን ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙ okay፣ እነሆ ዓለሙ በኋላው ተከትሎት ሄዷል ተባባሉ። ይኸው ቁጥር 19 ላይ ይሄው የዮሐንስ ወንጌል።
ቆይ ይቅርታ ይቅርታ፣ በጣም iPad ኤ ላይ አድርጌ ልክፈተው፣ በቃ እናንተን ከማስቸግር።
ይሄን ነበር ያልሽኝ። ወለድ ይችላል እዚህ ጋር።
አይደለም፣ ቅድም save አድርጌዋለሁ እንዳልወጣ ከፍቼ እንዳላሳያችሁ ያስወጣኛል ብዬ ስላሰብኩ ነው። ግን
ጥያቄ የምን ነበረ እህቴ? ማርያም ልጆች ወልዳለች ስላልሽኝ ማርያም ልጅ ወልዳለች የሚል ማስረጃ ነበር የጠየኩሽ። Okay፣ ማስረጃሽ መሆን ያለበት ማርያም ልጅ ወልዳለች የሚል ማስረጃ ልትሰጪኝ ይገባል። እርሱን ጠየኩሽና የዮሐንስ ወንጌል ምዕራፍ 12 ቁጥር 19 ላይ ሂድ አልሽኝ።
እኔ ደግሞ
አንድ ያስወኝ።
ቆይ ቆይ ወንድሜ፣ እኔ ደግሞ የምልህ ቃል በቃል ወልዳለች የሚል የለም። ግን
ቃል በቃል ወልዳለች የሚል ከሌለ አንቺ ይህንን ሀሳብሽን ከየት አመጣሽው? ለምን አንቺ መጽሐፍ ቅዱስ ብቻ ብለሽ ነው የምታምኚው አይደል?
እነሆ ወንድሞችህ እናትህና ወንድሞችህ በደጅ ቆመዋል ብለው አሉት። ያስጠሩት ስለነበረ ማለት ነው።
እሺ እህቴ አንድ ጊዜ በደንብ ስሚ። ምን ብዬሽ ነበረ? ቢያንስ አንቺ ከመግባትሽ በፊት ማለት ነው፣ ከመግባታችሁ በፊት ይዛችሁ ስለምትመጡት ሀሳብ እንኳን ቢያንስ አንድ የሆነ ማስረጃ እንኳን ይዛችሁ ኑ አይደለ?
ልክ ነህ።
በጥቅስ።
ትክክል። ይቅርታ።
ስለዚህ አሁን አንቺ እንዲሁ ለመግባት ነው የመጣሽው ወይንስ መጽሐፍ ቅዱስ ያልተጻፈ ካለ አንቺ የምታምኚው እምነት ነው ስህተት የሆነው ማለት ነው? መጽሐፍ ቅዱስ ካልተጻፈ አይደል?
አይ ተጽፏል፣ ግን የራሴ ትክክል ትክክል ነው።
ተጽፏል። እሺ፣ ጥቅስ እስኪ ጥቅስ ይኸው እዚሁ ጋር እንግለጥ። ስንት?
የራሴ ጥፋት ነው አልኩ እኮ። ጥፋቴ ምንድን ነው? ስልኬ ላይ ነው save ያደረኩት።
እሺ፣ አዘጋጅተሽ ነው ተመለሽ። አንቀልድም። ሰዓት በጣም ሰዓት እየገደለን ነው። Okay። ስለዚህም እባካችሁ አሁን የምትገቡ ሰዎች ካላችሁ የምትገቡ ሰዎች ቢያንስ ይዛችሁ ለምትመጡት ሀሳብ እንኳን እንዴት ማስረጃ የሚሆናችሁን ጥቅስ አታዘጋጁም? በጌታ እንዲሁ የመቃወም protest የማድረግ ሱስ ምን አይነት ሱስ ነው? በጌታ ቢያንስ ለምትናገሩት ነገር አንድ የሆነ ማስረጃ አታመጡም እንዴ? አሁን እጠይቃችኋለሁ በድጋሚ ጊዜያችንን እንዳትገሉ። አንድ ቁጥር የምትጽፉ ሰዎች ማስረጃ ያላችሁ ሰዎች።
ቡራችን ቡና እየተፈላ ነው።
አዎ፣ ትንሽ እኔንም እኮ አመም ሲያደርግ የማዘር ዋጋ መጣው ነው እና እዚህ ድምፁ ይረብሻል መሰለኝ። እሺ ቀጥሉና እኔ እቀጥላለሁ።
አረ በፍጹም እንደው አለ አይደል፣ እንደው እኛም እንዳይመልጠን እንጂ ዋናው ነገር። Okay፣ እሺ፣ ንብ የሚል account ይሰማል።
ሰላም።
እግዚአብሔር ይመስገን። ማን ልበል ስምሽን?
አቤት አቤት፣ እንዴት ናችሁ? ደህና ናችሁ?
እግዚአብሔር ይመስገን። ማን ልበል ስምሽን?
ነባ።
እ?
ነባ፣ ነባ ኒብ ነው የሚለው እዚህ ጋር።
ነባ ምን ማለት ነው እቴ?
ነባ የራሱ ትርጉም አለው።
ምን ማለት ነው?
አይ፣ ትርጉሙ ማውራት ባልፈልግም ማዘሬ ናት ያወጣችው።
እሺ ነባ፣ ከየት ቤተ እምነት ነው የመጣሽው?
ጠያቂ ነኝ፣ ግን እምነት የለኝም።
እምነት የለሽም?
አዎ።
እሺ፣ እግዚአብሔር አለ ብለሽ ታምኛለሽ?
ፈጣሪ አለ።
ፈጣሪ አለ ብለሽ ታምኛለሽ። ቤተ እምነት ግን የለሽም።
አዎ።
በጣም ጥሩ። ፈጣሪ አንቺ እንደፈጠረሽ በምንድን ነው ያወቅሽው?
ስለዚህ ጊዜ ይፈጃል። እኔ ፈጣሪ አለ ብዬ እንጂ አምናለሁ፣ ፈጣሪ እንዳለ አምናለሁ፣ ግን ለእኔ አያድንም ብዬ ስለማምን ነው።
ጊዜ ችግር የለም።
እና ጥያቄ ልጠይቃችሁ ነው የመጣሁት።
በጣም ጥሩ ትጠይቂያለሽ። ቆይ ተረጋጊ እህቴ ነባ።
እሺ እንግዲህ ላድርግ አንድ ጊዜ
ፈጣሪ አለ ብለሽ ታምኛለሽ? አቤት።
እሺ፣ ወደ ቤት እየገባሁ ነው። አንዴ mute ላድርግ። እንትን ላይ ነው።
አድርጊ አድርጊ፣ ይቻላል።
እሺ።
ጉድ መጽፉ። እሺ አሃዱ አሃዱ።
Pause ነው።
አሃዱ።
አቤት።
እንደምን አለ?
አለን ፈለገ፣ እንዴት ነህ?
እግዚአብሔር ይመስገን። እንኳን አደረሰ።
እንብላ፣ ቁርስ እየበላሁ ነው።
እንኳን አደረሰ።
እንኳን አብራ አደረሰ ሁላችሁ።
ለምኑ ነው እንኳን አደረሰ ያልኩ?
እ?
እንኳን አደረሰ ያልኩ ለምኑ ነው አሃዱዬ?
አንተው ታውቀዋለህ። ምን ትጠይቀኛለህ? እንዴት ኢትዮጵያ የሆነ እንዴት እንደዛ ትላለህ?
እኮ ምን ችግር አለው? አንተስ እንኳን አብሮ አደረሰን ያልከው ለምኑ ነው ማለት ነው። ለምኑ ነው?
አሁን እኔ ጥያቄ ልጠይቅ ነው የገባሁት።
ትጠይቀኛለህ። ለምኑ ነው እንኳን አደረሰን አብሮ እንኳን አብሮ አደረሰን ያልከው ለምኑ ነበር?
እንዴት ይህን ጥያቄ ትጠይቀኛለህ? እኔ ህፃን ልጅ ነኝ።
አረ እኔ ህፃን ልጅ ነህ አላልኩም ወንድሜ። እኔ አሁን just ብዙ የምናከብራቸው
የሚጠየቁ ጥያቄዎች አሉ።
አዎ ትክክል ነህ። ለምሳሌ ዛሬ ልደታ ነች። ለልደታ ነው እንኳን አደረሰ ስል እንኳን አብሮ አደረሰን ያልከው።
እኔ አታናግረኝ በእናትህ።
ምን ችግር አለው? ንገረኝ እንጂ ለልደታ ማርያም ነው እንኳን አብሮ አደረሰን ያልከው ወንድሜ። ለምኑ ነው እንኳን አብሮ አደረሰን ያልከው?
አንተ ነህ ያልከው፣ እኔ አላልኩም እኮ።
እንኳን አብሮ አደረሰን አላልኩኝም። እኔ ያልኩት
አንተ ነህ እንኳን አደረሰ ያልከው፣ እኔ አላልኩም።
አዎ እኮ እንኳን አደረሰ አልኩኝ እኔ። አንተ ነህ እንኳን አደረሰን አልኩኝ።
አይ ነው ምን ልጠይቅ እንደፈለግ አውቄያለሁ።
እኔ አረ ምንም ልጠይቅህ አይደለም፣ ስለ እውነት ምንም ልጠይቅህ አልነበረም። እኔ ግን ያልኩ ለምኑ እንኳን አብሮ አደረሰን ያልከው አባባሌ ለምኑ እንኳን አብሮ አደረሰ። ዛሬ ለምሳሌ ልደታ ነች። ለልደታ ማርያም ነው እንኳን አብሮ አደረሰን ያልከው ወይስ ለጌታ ልደት ነው እንኳን አብሮ አደረሰን ያልከው? ለምኑ እንኳን አብሮ አደረሰን ያልከው?
መልስ የለኝም። እኔ አሁን ጥያቄ ልጠይቅ ነው የገባሁት።
እንኳን አብሮ አደረሰን ያልከው ለምኑ ነው? መልስም አለ። እሱን ሳትመልስ ስለምንም ነገር አናወራም። አህዱ እኔ ሰፊ እድል እሰጥሃለሁ፣ ትጠይቃለህ። እሺ ለምኑ ነው እንኳን አብሮ አደረሰን ያልከው?
እንኳን አደረሰ ያልከው አንተ ነህ። እኔ
አንተ እንኳን አብሮ አደረሰን ብለኸኛል። እኔ ጠየቅኩ ለምንድን ነው እንኳን አደረሳችሁ ያልከው ብዬ አይደለም የጠየቅኩ። እኔ ጠየቅኩ እኔ እንኳን አደረሰ ስልህ እንኳን አብሮ አደረሰን ያልከው ለምኑ ነው?
ለዚች ቀን።
አቤት አቤት፣
ለዚች ቀን፣ ለዛሬዋ።
የትኛዋ ቀን? ለልደታ ማርያም?
ለዚህ አሁን ነጋ አይደለ እንዴ? አዲስ ቀን ነው
እኮ ለልደታ ማርያም
ስላደረሰኝ እግዚአብሔር ይመስገን። አዎ።
በጣም ጥሩ። እሺ፣ ልደታ ማርያምን ያከብራል ማለት ነው አዱ። በጣም ጥሩ። እሺ፣
አላከብርም። በእናትህ ያማል ፍጡርማ አላመልክም።
አይ በቃ ችግር የለም፣ ችግር የለም።
እኔ ፈጣሪ ነው ማመልክ።
ስርዓት ያዝና
ወንድማችን እንደዚህ ነው።
ድምፅህም ሲሰማ
ፍጡር አላመልክም፣ ፈጣሪ ነው ማመልከው።
እና እኛ ፍጡር እናመልካለን።
እንዴ ይኸው አከብራለሁ እያለኝ አለ ፈለገ።
እና አሁን አንተን አከብርሃለሁ ስላከበርኩ ነው እንጂ ማለት ነው። በአንተ ልክ እኔም ደግሞ በአፌ ተጸዳድቼ አዋርጄ ምናምን ማስወጣት እችላለሁ።
እኔ ደግሞ ለምን ታከብረኛለህ? እኔ ስጋ ለባሽ ነኝ። ለምን
ስርዓት ያዝ። ቆይ አንድ ጊዜ አየህ፣ ክብር የሚባል ነገር አላስተማሩም ቤተሰቦች? እንዲህ ነው ያስተዳደግህ፣ እንዲህ ያደግከው። ስርዓት ክብር የሚባል ነገር የለም። Mute ነህ
ወንድማችን። አዎ አውቄ ነው mute ያደረኩት። ወንድማችን አህዱ ምንድነው ኦርቶዶክሳውያንን አበሳጫለሁ ብለህ የምትናገራቸው word ኦች ራስህን በክርስቶስ ኢየሱስ የሚያስጠይቁ ናቸው እና አንዳንድ ጊዜ ለራስህ ስትል ጠንቀቅ ብትል መልካም ነው። ድንግል ማርያም የኦርቶዶክሳውያን አይደለችም። ድንግል ማርያም የክርስቶስ ኢየሱስ ናት እና የጌታን እናት ድንግል ማርያምን ስትዘልፉ ፕሮቴስታንት የሆናችሁ እህቶች ወንድሞች እባካችሁ የሆነ ኦርቶዶክሲያንን ልክ ማርያምን ስትዘልፉ በአንደበታችሁ ኦርቶዶክሲያንን አትመልከቱ በመነጽራችሁ። አሁን አንድ prophet ድንግል ማርያምን ምናምን ምናምን ያለ ሲዘልፍ አንድ ቪዲዮ አይቻለሁ እና intention ኑ ኦርቶዶክሲያንን መዝለፍ ይሆናል ሁል ጊዜ። ነገር ግን ጥንቃቄ ያስፈልጋል። ድንግል ማርያምን ስትዘልፉ የምትዘልፉት የጌታን እናት መሆኑን ማወቅ አለባችሁ። ኦርቶዶክሳዊ የሆነን እኛ ለማበሳጨት ብላችሁ ራሳችሁን ትልቅ ነጥብ ውስጥ አታስገቡ። Anyhow ወንድማችን አህዱ እንኳን ደህና መጣ። የፕሮቴስታንቲዝም ሰው ሰራሽ ትምህርቶችን እያነሳን እያወራን ነው እና የፕሮቴስታንቲዝም ሰው ሰራሽ ትምህርቶችን በመጽሐፍ ቅዱስ የማስረጃ ትመልስልናለህ። Okay፣
ጥያቄ ልጠይቅ ወይ አስወርደኝ። በቃ ጥያቄ ልጠይቅ ነው የገባሁት።
መውረድ መውረድ ትችላለህ። መልስ ነው በመጀመሪያ መመለስ የምትችለው። መልስ ከመለስክ በኋላ ጥያቄ መጠየቅ ትችላለህ። መልስ ሳትመልስ ግን አሁን የጀመርነውን ርዕስ በዛ ርዕስ
የፈለግከውን ከመጽሐፍ ቅዱስ ውስጥ ከሆነ ጠይቀኝ። የፈለግከውን ጠይቀኝ።
ከመጽሐፍ ቅዱስ ነው የምናነሳው። ፕሮቴስታንት እህቶች ወንድሞቻችን ሰው ሰራሽ ትምህርትን ያምናሉ ብለን እናምናለን።
እሱ እኛ ነው የምናምነው። እሱን ለእኛ አትንገረን። አንተ የሚጠቅምህን ያዝ፣ እኔም የሚጠቅመኝን ይዣለሁ።
አዱ እባክህ please፣ አንተ በል እያልኩ አይደለም እኮ፣ እኔ አምናለሁ
ወደ ገደለው አሁን ወደ ጥያቄው።
እኮ ወደ ገደለው ሊሄድ እኮ ነው። እኔ ግን አምናለሁ ያልኩት። እኔ ለማመኔ ደግሞ የግድ ከኔ እኩል አታውራ እሺ ወንድሜ። የአንተ መበሳጨት የአንተ መናደድ ነገሮችን አይለውጥም እና please ተረጋጋና ነገሮችን mic የሚተዳደርገው ደግሜ ልንገር፣ የአንተ መበሳጨት የአንተ መናደድ ያረረ ቂጣ አይገለብጥም። ስለዚህ please ተረጋጋና በቻልነው አቅም መልሳለሁ ስላልክ ለመመለስ ሞክር። ጀለስ ወረደች። እሺ ይሄን አሁን ቀጥል። እሺ እህታችን ነባ፣ እህታችን ነባ።
ይሰማል?
አዎ ይሰማል እህታችን። እሺ ቤተ እምነት የለኝም ብለሽ ነበረ፣ which means አስተምህሮ የለሽም። ቤተ እምነት ማለት ሃይማኖት ማለት ነው። ሃይማኖት ማለት አስተምህሮ ነው። So አስተምህሮ የለሽም እህታችን እና ነገር ግን ፈጣሪ አለ ብዬ አምናለሁ ብለሽኛል። እና ፈጣሪ አለ ብለሽ የምታምኚ ከሆነ ደግሞ ፍጡር እንዳለ ታምኛለሽ አይደል? ፈጣሪ ካለ በጣም ጥሩ። እና አንቺን ፈጣሪ ስለመፍጠሩ ማስረጃሽ ምንድን ነው? አስተምህሮ ከሌለሽ፣ ቤተ እምነት ከሌለሽ አንቺን ፈጣሪ ስለመፍጠሩ ማስረጃሽ ምንድን ነው?
ምን አለ መሰልክ፣ እኔ ፈጣሪ እንዳለ አምናለሁ። ግን በሆነ ሰዓት አካባቢ ላይ ደግሞ ነገሮቹ ይወሳሰቡብህና ተስፋ በመቁረጥ ውስጥ ትሆንና በቃ ከዚህ በኋላ ለእኔ ያደረገልኝ የለም፣ ያደረግኩለት ነገር የለም ብለህ በተስፋ መቁረጥ ውስጥ ትሆንና ከዛ ውስጥ ትወጣለህ። አሁን ላይ ደግሞ ራሴስ እስኪ መንገድ ልፈልግ፣ እውነተኛውን መንገድ ልፈልግ በሚል ነው።
እህቴ ጥሩ ነው ትፈልጊያለሽ።
ፈጣሪም እንዳለ አምናለሁ፣ ፍጡርም እንዳለ አምናለሁ።
ቆይ ጥሩ ነው። እሺ አሁን ግን በመጀመሪያ ለቀጣዩ እርምጃችን እንዲያመች አሁን ማነሳልሽን ሁለት መሰረታዊ ጥያቄዎችን መመለስ ይኖርብሻል። እሺ እህቴ፣ ምክንያቱም አቋም ነው ያልሽው። በመጀመሪያ ስለ አንቺ ሀሳቦች ሰምተን ከማውራታችን በፊት አሁን ያልሽው አቋም ስህተት እንደሆነ መረዳት አለብሽ። ስህተት እንደሆነ ምንም አይነት ምክንያታዊ ያልሆነ አቋም እንደያዝሽ መረዳት አለብሽ። እኔ ያንን ፈልጌ ነው እንጂ አንቺን በጥያቄ ማስጨነቅ ፈልጌ አይደለም። እሺ ለምሳሌ ፈጣሪ አለ ብዬ አምናለሁ ብለሽኛል። አንቺን የፈጠረሽ ፈጣሪ ስሙ ማን ይባላል? ነባ።
አቤት ወይ አቤት፣ ይሰማል።
አንቺን የፈጠረሽ ፈጣሪ ስሙ ማን ይባላል?
ፈጣሪ ነው። በቃ እኔ በፊት ቤተሰቦቼ ግማሽ ክርስቲያን ናቸው፣ ግማሽ ሙስሊም ናቸው። ፈጣሪ ፈጣሪ ነው። እኔ ማንን እንደሆነ አላውቅም። ፈጣሪ በመሆኑ ብቻ ነው።
Please አዳምጪ። የምጠይቅሽ አንቺን በጥያቄ ለማፋጠጥ አይደለም። የያሽው አቋም
እኔም ስለማላውቀው እውነቱን ነው እንጂ የማላውቀውን አልመልስም።
ነባ please እኩል አታውሪያ ከኔ ጋር። አሁን እኮ ለመማር አይደል የመጣሽው?
እሺ እያወራሁ ነው። እሺ እኮ እያወራሁ ነው። እሺ።
እህቴ በደንብ አዳምጪኝ። አሁን የምጠይቅሽ ጥያቄ የአንቺን እውቀት ለመፈተሽ አንቺን ለማስጨነቅ ምናምን አይደለም፣ አንቺን ለማፋጠጥ አይደለም። የያሽው አቋም ግን ስህተት እንደሆነ ማሳየት እፈልጋለሁ። በእጅሽ የጨበጥሽው
እሺ ወንድም እዚህ ላይ ላቋርጥ። አሁን እኮ ስህተት እንደሆንኩ ተረድቻለሁ። ስህተት እኮ እንደሆንኩ ስላወቅኩ ነው።
አሁን አንቺ ባንደበትሽ አይደለም እንድትይልኝ የፈለግኩት ነባ፣ please calm፣ አንድ ጊዜ ተረጋጊና ምለውን ነገር please አዳምጪኝ። ልክ እንደ አንቺ እኮ ከ3400 ሰዎች ውስጥ ያሉ ሰዎች ሊኖሩ ይችላሉ፣ አንድም ሁለትም ሶስትም። ስለዚህ ለአንቺ ብቻ ሳይሆን የምንናገረው ለብዙ ሰዎችም ጭምር ስለሆነ የምንናገረው በቻልነው አቅም የምንለውን ሀሳብ በደንብ አድርገሽ አዳምጪን። እሺ አሁን በመጀመሪያ እኛ ጋር ስትመጪ ምን ብለሽናል? ቤተ እምነት የለኝም። ቤተ እምነት ማለት ሃይማኖት ማለት ነው። ሃይማኖት ማለት ደግሞ አስተምህሮ ማለት ነው። አስተምህሮ የለኝም አልሽን። እሺ ፈጣሪ እንዳለ ታምኛለሽ ወይ ስልሽ አዎ ፈጣሪ እንዳለ አምናለሁ አልሽን። በጣም ጥሩ። Okay አንቺ ፍጡር ነሽ ወይ? አዎ ፍጡር ነሽ። ስምሽ ማን ይባላል? ነባ ይባላል። ፍጡር መሆንሽን አምነሻል። ፍጡር ነሽ ወይ? አዎ ፍጡር ነሽ። ስምሽ ማን ነው ስትባይ ያ ስሜ ፍጡር ነዋ አትይም። ስምሽ ማን ይባላል? ነባ ይባላል። ፈጣሪ አለ ብለሽ ታምኛለሽ። በተመሳሳይ ያ የፈጠረሽ አካል ስሙ ማን ይባላል? ነባ እህታችን፣ ምታውቂውን አውቃለሁ ማታውቂውን አላውቅም እያልን ነው የምናልፈው።
አላውቅም ስል እኔ አሁን ላይ ይሄ ነው ብዬ ልመልስልህ አልችልም። ምክንያቱም እኔ ትክክለኛ አቅጣጫ እየሄድኩኝ ያልሆንኩ ሰው እንድስል ነው የሚሰማኝ።
ምንም ችግር የለውም። እሺ አይ እኔ አሁን እሱ መንገድሽን ነው እኔም ትክክል አይደለም እያልኩ ያለሁት። የመጨረሻ ሀሳቤን ላንሳ። እግዚአብሔር እንዳለ በምን አወቅሽ እህታችን ነባ?
ምን አለ መሰለህ፣ አንዳንዴ ከራስ ጋር ግብ ግብ ትፈጥራለህ። እኔ ትክክል ነኝ ያለሁበት ነገር ወይ እላለሁ፣ ትክክል እንዳልሆንኩ ይሰማኛል። እስቲ ቆም ብዬ ደግሞ ወደ ራሴ ልመለስና ፈጣሪ ካለ እኔ እውነተኛው መንገድ ለምን አልፈልግም? ፈጣሪ እንዳለ ያመንኩ ግን እንዳላመንኩ ውስጤን የማሳምነው ለምንድን ነው?
አዎ እህቴ፣ እሱን አቋምሽን አሁን ትነግሪናለሽ።
ያ ነው።
ይኸውልሽ ነባ፣ ነገሮችን ምክንያታዊ እንድትሆኝ ይፈልጋለሁ። እሺ ማንም ይሁን ማን ስለምንም ነገር ያውራ፣ ስለምንም አይነት ነገር ይነሳ፣ ሰዎች ምክንያታዊ መሆን አለባቸው። አሁን አንቺ ስለመምጣሽ እኛ በጣም ደስ ብሎናል። እኛ ክርስቲያኖች ወንድሞችሽ፣ እኛ ያወቅነውን ጌታ ኢየሱስ ክርስቶስን እንድታቂ እንፈልጋለን። Plus ደግሞ እርሱ ራስ የሆናትን ቅድስት ቤተክርስቲያንም ደግሞ እንድታምኝበት እንፈልጋለን። ይሄ የእኛ ፍላጎት ነው። ያንን ደግሞ ከምን ጊዜውም በላይ አንቺን ለመርዳት ፈቃደኞች ነን፣ ዝግጆች ነን። የመጨረሻውን ጥያቄ ግን እንድትመልሽልኝ እፈልጋለሁ። እሺ የመጨረሻው ጥያቄ ምንድነው ነባ? አሁን ልክ ስጠይቅሽ ምንድነው በህይወት አጋጣሚ እንደዚህ አይነት ነገሮች ተፈጥረው ምናምን ህይወት ከብዶኝ እንድትይ አይደለም የፈለግኩት፣ እኔ ጥያቄው እንድትመልሽ ነው የፈለግኩት። ፈጣሪ እንዳለ አምናለሁ ብለሽኛል። ቤተክርስቲያን ሳይኖርሽ አስተምህሮ ሳይኖር፣ okay፣ ቤተክርስቲያን ናት አይደለ? ሀልዎተ እግዚአብሔርን የምታስተምረው። ቤተክርስቲያን ሳይኖርሽ፣ አስተምህሮ ሳይኖር እግዚአብሔር እንዳለ አምናለሁ አልሽን። እግዚአብሔር እንዳለ በምንድን ነው ያወቅሽው ነባ?
ማለት ስለፈጠረኝ ነው። ማለት ሰው እዚህ ምድር ላይ ስለፈጠረኝ እንዳለ አምናለሁ። እኔ ባይፈጥረኝ ኖሮ እግዚአብሔር ማለት ፈጣሪ የለም ማለት ነው። ይቅርታ ትንሽ ኮልተፍ ስለምል ነው ሳወራ እና አይኖርም ማለት ነው።
ችግር የለውም ነባ። አየሽ፣ ትልቁ መሰረታዊ ችግር ይሄ ነው። አሁን ብዙ ጊዜ ከእምነት ኖሮሽ አያውቅም ከዚህ በፊት? ለምሳሌ ከቤተሰብ ስትወለጅም ጀምሮ ምንም በቃ ምንም ቤተክርስቲያን?
አብሬ ስኖራት፣ አብሬ በምኖርበት ሰዓት አያቴ የክርስትና እምነት ተከታይ ናት። እሷ ክርስትና፣ እኔ ግን ምንም አልከተልም። ግማሽ family ደግሞ ሙስሊም ነው። እንደዚህ ነበር። ነይ ወደዚህ፣ ነይ ወደዚህ፣ ነይ ወደዚህ የሚለው ትንሽ መሀል ግጭት ስለነበረ ከማንኛቸውም ጋር አልወከልኩም። በራሴ ነበር እስከዛሬ የኖርኩት።
መልካም። እሺ፣ ማወቅ የምትፈልጊው ነገር ምንድን ነው ነባ?
እሺ፣ ማወቅ የምፈልገው እኔ አሁን ይሄን ቶሎ ማወቅ አይደለም፣ ጊዜ ይፈጅብኛል። ብዙ ጊዜ ነው የራቁት እና አሁን ይሄ ጥያቄ ጠይቀህልኝ ቶሎ ገብቶኝ ወደ ራሴ የምመለስ ሰው አይነት አይደለሁም። ጊዜ ይፈጃል። ማዳመጥም ማንበብን የሚለው ነገር አለና ማዳመጣችሁ ጊዜ የሚለውን እሰማለሁ።
አዎ እኮ እናወራለን። ግን አሁን ምንድን ነው መሰለሽ፣ ከሁሉ በፊት አንቺ ማወቅ የምትፈልጊው ነገር ምንድን ነው? ምናልባት ይመስለኛል ከባድ time ኦችን አሳልፈሻል በህይወትሽ፣ እጅግ በጣም ከባድ የሚባሉ ጊዜያቶች ያለፉ ይመስለኛል፣ አሁን ከምትናገሪያቸው ንግግሮች ማለት ነው። እና ባለፉት ከባድ ጊዜያቶች ላይ ደግሞ በህይወትሽ ልክ እንዲህ አይነት ውሳኔዎች እንድትወስኝ ያደርገውሻል እነዛ ከባድ ጊዜያት። በእርግጥ እኔ አሁን እርግጠኛ ሆኜ አይደለም እንደዚህ እያወራሁ ያለሁት፣ ግን ከተናገርሻቸው ንግግሮች ስንረዳ በህይወትሽ የሆነ ሰዓት ላይ ከባድ ነገሮች አልፈዋል። እነዛ ከባድ ነገሮች ደግሞ አሁን ላለሽበት ውሳኔ፣ አሁን ለምትያቸው ንግግሮች በአጠቃላይ እንድትበቂ አድርገውሻል። እና ችግር የለውም፣ እኛ ወንድሞችሽ ነን። እዚህ ጋር ያለነው ሁላችን፣ እኔም ተመስገን የጌታ የሚለው account፣ ባሮክም ውባለምም ሁላችንም ወንድሞችሽ ነን። እና በቀናነት እኛም አንቺን መርዳት ስለምንፈልግ ማወቅ የምትፈልጊው ነገር ምንድን ነው? የህይወት የጥያቄ ነው የምትይው ነገር ምንድን ነው ነባ? ማለት ብዙ አንዳንድ ጊዜ የህይወት ጥያቄዎች ካልተመለሱ ነባ፣ ያው አንቺ በህይወቱም ስለኖርሽ የህይወት ጥያቄ የሚባሉ ነገሮች ካልተመለሱ በጣም የሚገርምሽ ነገር ሰዎች ገንዘብ አግኝተው ራሱ አይረኩም። ውስጣቸው እረፍት አያገኙም። ሰዎች ገንዘብ አግኝተው አይረኩም። ሰዎች የሚያገኙትን ትልልቅ የሆነ ሀብት ጭምር እንኳን አግኝተው አይረኩም። ሰላም አይሰማቸውም። ደስተኛ አይሆኑም። ትዳር ኖሯቸው እግዚአብሔር በልጅ ባርኳቸው ደስተኛ አይሆኑም። ለምን? የህይወት ጥያቄያቸው ስላልተመለሰ ማለት ነው። እና ቁልፉ ነገር ደግሞ ያ ነው። እና ነባ እህታችን ችግር የለውም። ሌሎቹን ነገሮች አንቺ በፈቀድሽው መልኩ በውስጥም ቢሆን እናወራለን። እና እንደው ለአሁኑ ግን እንደው ይሄን ነገር ባቅ ደስ ይለኛል፣ ወይም ደግሞ ምናልባት በህይወቴ እንደዚህ አይነት ከባድ time አሳልፌያለሁ እና ለእንደዚህ አይነቱ ከባድ time መፍትሄው ምንድን ነው፣ ምን ላድርግ የምትይው ነገር ካለ ማንሳት ትችያለሽ።
በጣም በህይወት ያው ሰው ነህና በህይወትህ ብዙ ውጣ ውረድ፣ ብዙ challenge፣ በተለይ ደግሞ እንደዚህ በእምነት ጉዳይ ስትርቅ አግለህ ነው የምትኖረው። ተቀባይ ምናልባት ተቀባይ ላይኖርህ ይችላል በህብረተሰቡም ዘንድ። ሌላውን ነገር እኔ ለ9 ለ8 ዓመት ተደብቄ ነው የምኖረው። ማንም አያውቀኝም። ማንም አያውቀኝም ስለ ሰላምታ እንዴት ነህ ደህና ነህ ልትለኝ ትችላለህ፣ ግን በውስጤ ምን እንዳለ፣ ምን እንደሰራው፣ ምን እንደምኖር ማንም አያውቅም። ከሰው ጋር መደብለቅን እፈራለሁ። ሁለተኛ ከሰው ጋር ስትደበለቅ ዛሬ የሆነ ነገር እንትን ብሎኝ ሳማክራቸው እነዛ ነገር ሰዎች ችግሬን ሰምተው ይሸሻሉ እና ብዙም እንደዚህ ሰውን ምርኩዝ አላደርግም። በቃ አምናለሁ፣ አንድ ቀን ትክክለኛ መንገድ እንደምጓዝ አምናለሁ። ሁሌ በተሰማኝ ቁጥር አንዳንድ ነገር መጽሐፎች እጽፋለሁ፣ አነባለሁ። ማነበውም ከራሴ ጋር ነው፣ ምጽፈውም ከራሴ ጋር ነው። ሰዎችን መቅረብ በጣም እፈራለሁ እና ለ8 ለ9 ዓመት ራሴ ጋር ተደብቄ ነው። አያቴ በህይወት ካለፈች በኋላ ነው። አያቴ ሁሌም በእምነትሽ ጠንካራ ሁኚ ትለኝ ነበር እና እነዚያን ጊዜ ሰምቻት ብሆን እላለሁ። ዛሬ በህይወት የለችም። ዛሬ ላይ ብትኖር እኔም ትክክለኛ ቆሜ ይላል። በተለይ ደግሞ እሷን በህይወት ካጣሁ በኋላ ለእኔ አይደለም እምነት ቀርቶ የማይሆን ውስጥ ገብተህ የማትወጣበት፣ በቃ ለብዙ ጊዜ የማትወጣበት አይነት ውስጥም ገብተህ በስንት መከራ የምትወጣበትም አይነት ውስጥ ገብቼ ወጥቻለሁ። ግን አሁን ላይ ደግሞ እስኪ ራስህን ልፈልግ፣ ቢያንስ የእድሜን ግማሽ ኖር ያለው የእድሜን ግማሽ ስኖር ደግሞ አላወቅኩም። እሰራለሁ፣ አገኛለሁ፣ እኖራለሁ፣ ዘንጣለሁ፣ በላለሁ፣ ግን እኔነቴን አላገኘሁትም። እኔነቴን ስላላገኘሁት ሁሌም ያስጨንቀኛል። መፍትሄው ምንድን ነው ብዬ ራሴ ጋር ለመጋፈጥ እሞክራለሁ፣ አላገኘሁትም። ብዙም እንደዚህ ቲክቶክም ተጠቃሚም አይደለሁም፣ እንደዚህ live ወጥቼ ማወር አይደለሁም። ግን ራሴ ማግኘት ስላለብኝ ሁልጊዜ እሞክራለሁ፣ ተዋዋለሁ። ልክ አይደለሽም ይለኛል። እንደገና መልሼ ደግሞ እስኪ ትክክል ነኝ በሚል አምናለሁ። በቃ እንደዚህ ራስ ጋር የምትጋፈጥ የለ እንደ ውዝግብ አይነት ውስጥ ትሆንና ነገሮቹም ዛሬ ነገ እያልክ ታሳልፋቸዋለህ። እዚህ ደርሰናል ማለት እፈልጋለሁ እና አነባለሁ፣ እሰማለሁ፣ አዳምጣለሁ። ከማንበብ ደግሞ ብዙ ነገር ትረዳለህ። ለራሴ ህይወት አልሆንኩም እንጂ ለብዙ በመጽሐፍ ብዙ ነገር የሰራሁ ነው። ግን ለራሴ ባለመሆኔ አዝናለሁ። አንዳንዴ ነገሮቹ ምናለ ያ እንደ እቃቃ ያሳለፍኩት ጊዜ ዛሬ ቢመለስልኝ ብዬ አምናለሁ። በቃ ሁሉን ነገር ዛሬ ላይ ባገኘው፣ ዛሬ ላይ ትክክለኛው መንገድ በተራመድኩ ብዬ ነበር ማሰብ እና እድሉን ስለሰጣችሁኝ አመሰግናለሁ።
እሺ ነባ፣ ከሁሉ በፊት ግን ዛሬ ያውቀሽ እንድትወጪ የምንፈልገው ነገር ምንድን ነው መሰለሽ? ሁሉም እዚህ ጋር የምታያቸው ሰዎች እዚህ live stream ላይ ከ3000 በላይ ሰው አሁን እየተከታተለ ነው ቁጭ ብሎ ማለት ነው። እና በጣም በፍቅር እንድትረጂ የምንፈልገው ነገር ምንድን ነው መሰለሽ? ሁሉም ሰው ፈተና አለበት፣ ችግር አለበት። ለምሳሌ እኔ በራሴ የራሴ የሆነ ፈተና አለብኝ፣ የራሴ የሆነ ችግር አለብኝ። በጣም struggle የማረገው፣ የምጋፈጠው፣ face የማረገው ማለት ነው። ልክ እንደዛው ደግሞ ሁሉም ሰዎች በጣም ብዙ ፈተናዎች አሉባቸው። አፈጣጠራችን ነባ፣ እግዚአብሔር አምላክ የሰው ልጅ ሲፈጠር የሰው ልጅ አፈጣጠሩ በራሱ ደካማ ነው። ደካማ ሆነን ለመፈጠራችን ትልቁ reason ምንድን ነው መሰለሽ? እንዳንታበይ ነው። እንዳንታበይ ማለት እኛ ሁሉን ነገር ማድረግ እንችላለን ብለን የምናመን ከሆነ ወደ መታበይ ደረጃ እንሄዳለን። ልክ ሰይጣን የጠፋውን አይነት አጠፋፍ ልክ ወደ እንደዚህ አይነት መንገድ ለመውደቅ እንንደረደራለን ማለት ነው። እና ስንፈጠር ደካሞች ነን። እርዳታን ከአምላካችን ከእግዚአብሔር ዘንድ እንለምን ዘንድ ስንፈጠር በራሱ ደካሞች ነን። ሁልጊዜም እርዳታን ከአምላካችን ከእግዚአብሔር ዘንድ የምንሻ ፍጥረታቶች ነን። Which means አንቺ ቅድም እንዳልሽው ፍጥረቶቹ ነን። እና በሰው ልጅ ሕይወት ውስጥ ሁልጊዜ ፈተና አለ። ሁሉም በልቡ የቋጠረው በጣም ብዙ ችግር አለ። ሁሉም ሰው እህ ብለሽ ብታዳመጪው በቤቱ የጎደለው በጣም ብዙ ጎዶሎ አለ። ለምሳሌ ክርስቲያን የሆኑ እህቶች ወንድሞች ስትመለከቻቸው ነጠላ ለብሰው፣ ነጭ ለብሰው ወደ ቤተ እግዚአብሔር፣ ወደ ቅዳሴው፣ ወደ ኪዳኑ ሲመላለሱ የምታያቸው በአጠቃላይ ሁሉም ችግራቸው ተፈቶላቸው አይደለም። ነገር ግን ልክ ከአንቺ የሚለዩበት አንድ ትልቅ መስፈርት አለ። ምን አለ መሰለሽ? ሊረዳቸው የሚችለው እግዚአብሔር ብቻ መሆኑን አውቀው እርዳታን ከእርሱ ብቻ ሽተው ሁልጊዜ ጩኸታቸውን ወደ አምላካቸው እግዚአብሔር ያደርጋሉ። እና ሁልጊዜ ሊሰመርበት ይገባል። አንዳንድ ጊዜ በህይወት አጋጣሚ ምናልባት ነባ ብቻ ላትሆን ትችላለች። እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ በህይወት አጋጣሚ በትዳራችሁ፣ በህይወታችሁ፣ በትምህርት ገበታችሁ፣ በስራ ቦታችሁ ከባድ የሆነ ነገር ሲገጥማችሁ እመኑ ልንገራችሁ፣ okay፣ መፍትሄው ክርስቶስ ኢየሱስ ብቻ ነው። በቃ ይቺ ዓለም በፈተና የተከበበች ነች። ክርስቶስን ያልያዘ ሰው በአጠቃላይ በነገራችን ላይ ውጫዊ ህይወቱ ስኬታማ ሊመስል ይችላል። ምናልባት እጅግ በጣም ቅንጡ የሆኑ መኪኖችን፣ እጅግ በጣም ውድ የሆኑ ቤቶችን ገንዘብ አድርጎ ልትመለከቱ ትችላላችሁ። ሰላም የሆነውን ግን ኢየሱስ ገንዘብ ካላደረገ ምድራዊም ሰማያዊ ሰላምን ሊያገኝ አይችልም ነው ባጭሩ። ሰዎች ሁልጊዜ በጣም ልታስምሩበት ይገባል። ሁልጊዜ በፈተና፣ ሁልጊዜ በጭንቀት ህይወታችሁ እየተከበበ ከሆነ፣ ዕለት ዕለት ትዳራችሁ ሁልጊዜ በጭቅጭቅ የተሞላ ከሆነ፣ ዕለት ዕለት ህይወታችሁ እጅግ በጣም በብዙ ፈተኖች የተሞላ ከሆነ ክርስቶስ ኢየሱስን ገንዘብ ልታደርጉት ይገባል። ገንዘብ ማድረግ ደግሞ ማለት ኢየሱስ ኢየሱስ ብቻ ብሎ መጥራት ማለት አይደለም። Okay፣ እንደዛ ስሙ መጥራት ብቻ አይደለም guys። ጌታ ኢየሱስ ክርስቶስን ገንዘብ ማድረግ ማለት ወይም ደግሞ እርሱን ተጠግቶ መያዝ ማለት በእምነት ነው። ልክ ማቴዎስ 9 ላይ እንደተጠቀሰችው ሴት ማለት ነው። 12 ዓመት ደም ሲፈሳት ነበረ። So ያቺ 12 ዓመት ደም ሲፈሳት የነበረችው ሴት በእምነት ወደ ጌታ ኢየሱስ ክርስቶስ ዘንድ ቀርባ የልብሱን ዘርፍ ነካች፣ ቀሚሱን ነካች። እናም ከመቅጽበት ለዘመናት በእሷ በስጋዋ የነበረው ያ ደዌ ራቀ ከሷ። እና ጌታ ኢየሱስ ክርስቶስ ዞሮ ምን እንዳላት ታውቃላችሁ አይደለ? ልጄ ሆይ እምነትሽ አድኖሻል ያላት። Okay፣ ምንሽ አድኖሻል? እምነትሽ አድኖሻል። ያቺ ሴት በእምነት ነው ቀርባ የልብሱን ዘርፍ የነካችው። እና ወደ ክርስቶስም ስንቀርብ በእምነት መሆን አለበት። አንዳንድ ጊዜ እንዲሁ ሳናምን ገዳም ለገዳም የምንዞር ሰዎች አለን። እንዲሁ ሳናምን ወደ መቅደሱ የምንመጣ ሰዎች አለን። በእግር ብቻ የምንመላለስ ማለት ነው። ነገር ግን በኢሳይያስ አንደበት ሲናገር አምላካችን እግዚአብሔር ልብህን ስጠኝ ነው የሚለው። እግዚአብሔር አምላክ ከሰው ልጅ የሚፈልገው ልቡን ነው። ልባችንን ለእግዚአብሔር ሳንሰጥ በአካል የምንመላለስ ክርስቲያኖች ራሱ ካለንበት ፈተና ልንወጣ አንችልም። Okay፣ በትዳራችሁ ችግር ሊኖር ይችላል። በልጆቻችሁ ፈተናዎች ሊኖሩ ይችላሉ። በስራ ገበታችሁ እጅግ በጣም ብዙ ችግሮች ሊኖሩ ይችላሉ። በትምህርት ቦታችሁ ላይ በጣም ብዙ አለመሳካቶች ሊኖሩ ይችላሉ። ነገር ሁሉ በዙሪያችሁ ሲጨልም በልባችሁ አምናችሁን ወደ ክርስቶስ መቅረብ ያለባችሁ። በደንብ ልባችንን ግን ለእግዚአብሔር ሳንሰጠው በአንደበታችን ብቻ ጌታ ጌታ ምንል ከሆነ፣ በእግራችን ብቻ ወደ መቅደሱ የምንመላለስ ከሆነ እመኑ ልንገራችሁ መፍትሄ ልናገኝ አንችልም። ምክንያቱም መፍትሄ ሰጪው ጌታችን ኢየሱስ ክርስቶስ ነው። እናም እርሱም ደግሞ ልባችሁን ስጡኝ ነው የሚለው። ልባችሁን ስጡኝ። Okay፣ ልባችሁን ስጡኝ። የአባቴን ፈቃድ የምትፈጽሙ ከሆነ የምድርን በረከት ትበላላችሁ። የምድርን በረከት። ነገር ግን ፈቃዴን የማትፈጽሙ ከሆነ ደግሞ ሰይፌ ትበላችኋለች ይላል አምላካችን እግዚአብሔር። ያው በቁጣ በሰይፍ አጠፋችኋለሁ እያለ ሳይሆን ነገር ግን የአምላካችን እግዚአብሔር ቁጣው፣ የአምላካችን እግዚአብሔር ሰይፉ መከራ ነው፣ ፈተና ነው። እና እግዚአብሔርን ያልተጠጋ፣ በእምነት ወደ ክርስቶስ ያልቀረበ ሰው በዚህ ምድር ላይ እንደ ቃየል ነው ሲቅበዘበዝ የሚኖረው። ልክ እንደ ቃየል። ክርስቲያኖች ወንድሞች፣ በዙሪያችሁ እንደ ቃየል የሚቅበዘበዙ ሰዎችን ተመልክታችሁ ሊሆን ይችላል። በቃ ሰላም የሌላቸው፣ አንድ ጊዜ ኦርቶዶክስ፣ አንድ ጊዜ ፕሮቴስታንት፣ አንድ ጊዜ ሙስሊም፣ አንድ ጊዜ atheist፣ አንድ ጊዜ ፖለቲከኛ፣ አንድ ጊዜ ነጋዴ፣ አንድ ጊዜ የተለያየ አይነት አቋም ይዘው የምታዩቸው ሰዎች በአጠቃላይ ውስጣቸው ሰላማዊ የሆነው ክርስቶስ ኢየሱስን ስላላነገሱ ብቻ እንዲሁ በሀሳብ ሲንከራተቱ ሲሰደዱ የምታዩቸው ሰዎች ናቸው guys። እና ትልቁ ነገር ደግሞ ምንድን ነው መሰላችሁ? በህይወታችሁ ትልቅ ችግር ሲገጥማችሁ፣ especially ነባ በደንብ እንድታደምጭ የሚፈልገው ነገር፣ በጣም ብዙ ፈተኖችን ተፈተነሽ ሊሆን ይችላል። በጣም ብዙ፣ okay፣ በጣም ከባድ የሚባሉ time ኦችን አሳልፈሽ ሊሆን ይችላል። በነዛ ሁሉ ከባድ ጊዜያቶች ላይ አንድ ነገር መረዳት ይኖርብሻል። አንድ በጣም ወሳኝ የሆነ ነገር መረዳት አለብሽ። ልንቀርብ የሚገባ ወደ ክርስቶስ ኢየሱስ ነው። ጭንቀትን የምትረዳ እኮ እናት አለችን እኛ ክርስቲያኖች። Okay፣ የጌታችን የኢየሱስ ክርስቶስ እናት እኛ ክርስቲያኖች ስንጠራት ምን እያልን እንጠራታለን? የጭንቅ አማላጇ እንላታለን አይደል? የጭንቅ አማላጇ ስንል በነገራችን እንዲህ በዘፈቀደ የምንጠራው ስም ሆኖ አይደለም። ምክንያቱም ከድንግል ማርያም ይልቅ ጭንቀትን የሚያውቅ ሰው ስለሌለ ነው። ጌታ ኢየሱስ ክርስቶስን በወለደች ጊዜ ጀምሮ፣ ምን ማለት ነው? የጌታችን የኢየሱስ ክርስቶስ እናት ከሆነችበት ዕለት ጀምሮ በጭንቅ ነው እድሜዋን የኖረችው እናታችን ድንግል ማርያም። ሄሮድስ ሊገለው ይፈልግ ስለነበረ ልጇን ይዛ ተሰዳ ነበረ። እስከ መስቀሉ ድረስ፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሕማምን እስከሚከፍልበት ዕለት ድረስ ተጨንቃ ነበረ ድንግል ማርያም። ከዓይኖቿ እንባ ያልፈሰሱባቸው ዕለታቶች አልነበሩም። ጭንቀትን ከእሱ የበለጠ የሚረዳ የለም ማለት ነው። እና ውስጣችሁ ሲጨነቅ እመኑ ልንገራችሁ፣ በቃ ሁለንተናችሁን ወደ ክርስቶስ ኢየሱስ አቅርቡ። ከአንደበታችሁ የእመብርሃን ስም አይጥፋ። እና ትልቁ ነገር ግን እንድታሰምሩበት የምፈልገው ነገር በቃ በኃጢአት ስንቆሽሽ፣ ዓለም ስታስጨንቀን፣ ምንም አይነት ነገር ሊሆን ይችላል guys፣ እኔ አሁን ያልዘረዘርኳቸው ሌሎችም ብዙ ነገሮች በሕይወታችሁ ሲገጥማችሁ እመኑ ልንገራችሁ፣ ራሳችሁን ወደ ክርስቶስ ኢየሱስ አቅርቡ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 6 አካባቢ ስትመለከቱ ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወሰደና የሐዋርያትን እግር ሊያጥብ ዝቅ አለ። እንግዲህ የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ የሆነው ጌታ በቃሉ በአንደበቱ ብቻ ፍጥረታትን ሁሉ የፈጠረ፣ በእጆቹ የሰው ልጅ ያበጃጀ፣ በሐልዮ ብቻ በማሰቡ ብቻ ፍጥረታትን ሁሉ የፈጠረ ጌታ ጌታችን ኢየሱስ ክርስቶስ ዝቅ አለና የሐዋርያትን እግር ሊያጥብ ጎንበስ አለና በዛ ቅጽበት ጴጥሮስ አንተማ እኔን አታጥበኝም አለው ስለ ትሕትና። በጣም ሰፊ የሆነ አንድምታ ስላለው ነው ይሄን ሀሳብ ማነሳላችሁ። ጴጥሮስ አንተማ እኔን አታጥበኝም አለው ስለ ትሕትና ጌታችን ኢየሱስ ክርስቶስን። እና ጌታ ኢየሱስ ክርስቶስን ከዛ በኋላ ነባ ምን ብሎ መለሰለት መሰለሽ? ጴጥሮስ እኔ ካላጠብኩ አጠራም ነው ያለው። እኔ ካላጠብኩ እድል ፈንታ የለህም ነው ያለው። ብዙዎቻችን ዛሬም ችግሮቻችንን፣ ውስጣችን ያለውን ሰላም ማጣት፣ በሕይወታችን የሚገጥመንን ፈተና፣ በትዳራችን ያለውን ችግር፣ በስራ ገበታችን፣ በትምህርት ቦታችን፣ በሁሉም ቦታ ያለውን ፈተናችንን ሁሉ ወደ ክርስቶስ ኢየሱስ ዘንድ አቅርብ፣ ወደ እርሱ ቀርበን ፈተናዎቻችንን ሁሉ ለእሱ አሳልፎ መስጠት እየከበደን ነው። ልክ እንደ ጴጥሮስ ማለት ነው። ጴጥሮስ በፍጹም አንተማ እኔን አታጥበኝም አለ። ስለ ትሕትና ነው ግን እሱ ያለው። እና ጌታ ኢየሱስ ክርስቶስን በዛው ቅጽበት እኔ ካላጠብኩ አጠራም ነው ያለው። ምን ማለት ነው? ሁለንተናችን ወደ ክርስቶስ ኢየሱስ ካላቀረብን በስተቀር ሁለንተናችን አጥቦ ሊያጠራ የሚችል አንዳችም ነገር የለም። በቃ ነባ የአንቺ ከሰው መገለል በፍጹም መፍትሄ ሊሆንሽ አይችልም። የአንቺ ከሰዎች መራቅ፣ ሌሎችም ደግሞ አሉ ብታይ፣ ሌሎች ወንድሞች፣ ሌሎች እህቶች ደግሞ በጭፈራ ቤት፣ በምሽታ ቤት፣ በዝሙት ቤት፣ በሺሻ ቤት፣ በተለያየ ቦታ ራሳቸው የሚደብቁ ሰዎች አሉ። በተለያየ ቦታ አንዳንድ ጊዜ በነገራችን ላይ ሰው ሱስ ላይ የምትመለከቷቸው ሰዎች በአጠቃላይ በነገራችን የሱስ አመል ኖሮባቸውም አይደለም። በጣም ብዙ ነገር ጨንቋቸው ጭንቀታቸውን የራቁ ይመስላቸውና ጫትን መቃም ይጀምራሉ። ከዛ ሱሰኛ ሆነው ታገኛቸዋላችሁ። ከሆነ ፈተናቸው ለመራቅ ብለው ጭፈራ ቤት ሄዱና ከዛ በኋላ እዛው በዝሙት ደግሞ ህይወታቸውን እድሜ ልካቸውን ሲያሳልፉ ታገኟቸዋላችሁ። ሰዎች ብዙ ጊዜ ብዙ ፈተና ሲገጥማቸው መሸሸግ የሚፈልጉት ልክ በእንደዚህ አይነት መንገድ ነው። ለምሳሌ ነባንቺ እንዳልሽው ከሰዎች በመራቅ፣ ከቤተ እግዚአብሔር ባለመሄድ፣ ልክ ራስን እንደ ቆሻሻ አድርጎ በመቁጠር ማለት ነው። እኔ እኮ አልገባም ለዚህ እንዴት እገባለሁ የሚል መንፈስ ይመጣል በውስጣችን። ያ መልካም አይደለም። ቤተክርስቲያን ያንን አታስተምርም። ሌሎች ብዙዎቻችሁ ምናልባት እዚህ ላይ ያላችሁ እህቶች ወንድሞቼ በብዙ ፈተና ስትጨነቁ፣ ማለት ነገር ሁሉ ሲጨልምባችሁ፣ አማራጭ ስታጡ፣ ራሳችሁን በመጠጥ የምትደብቁ፣ ራሳችሁን በጭፈራ ቤት የምትደብቁ፣ ራሳችሁን በምሽታ ቤት የምትደብቁ፣ በዝሙት የምትደብቁ ሰዎች እመኑ ልንገራችሁ፣ እነዚህ ሁሉ ነገሮች ለእናንተ ያጣችሁትን ሰላም ሊመልሱላችሁ አይችሉም። በትዳራችሁ ያጣችሁትን ሰላም ሊመልስ የሚችለው የሰላሙ ንጉሥ የሰላሙ ጌታ ኢየሱስ ክርስቶስ ብቻ ነው። በስራ ቦታችሁ፣ በትምህርት ገበታችሁ፣ በህይወታችሁ፣ በኑሯችሁ፣ በትዳራችሁ፣ ባላችሁበት ሁሉ ያጣችሁትን ሰላም የሚመልሰው እርሱ ጌታችን ኢየሱስ ክርስቶስ ብቻ ነው። እርሱ ያልመለሰውን ሰላም ማንም መልሶ ሊሰጣችሁ አይችልም። በመንፈስ ድካምነት ስሜት ሲሰማችሁ እመኑ ልንገራችሁ፣ ራሳችሁን ባልሆኑ ነገሮች ውስጥ እየሰገሰጋችሁ አትደብቁ። ከኃጢአት ሁሉ አጥቦ ሊያነጻ የሚችለው ክርስቶስ ኢየሱስ ብቻ ነው። አንዳንድ ጊዜ ይሄንን ነገር በደንብ አስምሩበትና አዳምጡኝ please። ሁለት አይነት ጸጸት አለ ክርስቲያኖች። ስንት አይነት ጸጸት አለ አልኳችሁ? ሁለት አይነት ጸጸት። አንደኛው ጸጸት መጥፎ ጸጸት ነው። ሁለተኛው ጸጸት ደግሞ መልካም ጸጸት ነው። ማለት በእግዚአብሔር የሚያምን ሰው ሊጸጸት የሚገባው ጸጸት መልካም የሆነውን ጸጸት ነው። መጥፎ የሆነ ጸጸት የምንጸጸት ሰዎች አለን። እንደው ከዕለታት እንደው አንድ ቀን በህይወታችሁ አንዳች ነገር ያጋጥማችሁና ስህተት ትሰራላችሁ። ትዳር ያላችሁ ሰዎች በትዳራችሁ ላይ ትሄዱና ታመነዝራላችሁ፣ ትዘሙታላችሁ። ከዛ በኋላ በፍጹም እኔ ለመቅደሱም አልገባም፣ እኔ ለትዳር አጋሪም አልገባም አለ። ህሊናችሁ ሲወቅሳችሁ ይኖራል አይደል? ውስጣችሁ አንዳች የሚወቅስ ነገር ይመጣል። እኔ ለምኑም አልገባም፣ እኔ ለትዳር አጋሪም አልገባም፣ እኔ ለቤተ ክርስቲያኑም አልገባም፣ ለእግዚአብሔርም አልገባም። እኔ ማን ሆኜ ነው እንደው ወደ መቅደሱ ሂጄ እንዴትስ በሙሉ ዓይኔ አይቼ እንደው ወደ እግዚአብሔር እጸልያለሁ ትላላችሁ። እመኑ ልንገራችሁ guys፣ በምንም አይነት situation ላይ ብትሆኑ ከኃጢአታችሁ አጥቦ ሊያነጻችሁ የሚችለው ክርስቶስ ኢየሱስ ብቻ ነው። እንዲህ አይነቱ ጸጸት መጥፎ ጸጸት ነው። እንዲህ አይነቱን ጸጸት አንድ በእግዚአብሔር የሚያምን ሰው ሊጸጸት አይገባም። በትዳር ሕይወት ሰዎች አንዳቸው በአንዳቸው ላይ በደል ሊፈጽሙ ይችላሉ። በትምህርት ገበታቸው፣ በስራ ቦታቸው ላይ እጅግ በጣም ስህተት የሆነን ስራ ሊሰሩ ይችላሉ። ኃጢአትን ሊሰሩ ይችላሉ። በጣም ብዙ ፈተናዎች በህይወታቸው ሊመጡ ይችላሉ። ሰዎች በትዳር ህይወት ራሱ ሳይሆኑ ህይወታቸውን በማመንዘር በዝሙት ሊያሳልፉ ይችላሉ። ነገር ግን አይ በቃ አንድ ጊዜ በኃጢአት ወድቄያለሁና እድሜ ልኬን በቃ በዚሁ መስመር ልጓዝ ማለት ግን ስህተት ነው። አባቶቻችን ምሳሌ ሲሰጡ ምን ይላሉ መሰለሽ ነባ? ከሚነድ እሳት አጠገብ የተቀመጠ ሰው ቢኖር፣ እንደው በጣም ከሚቀጣጠል ከሚነድ እሳት አጠገብ የተቀመጠ ሰው ቢኖር እና ያ እሳት ቢያቃጥለው እግሩን ቶሎ ብሎ ይሰበስባል ወይንስ አይ በቃ አንድ ጊዜ እግሬን አቃጥሎኛልና እንደው እሳቱ በአጠቃላይ ሙሉ ሰውነቴን ይብለው ብሎ ሙሉ ሰውነቱን ወደ እሳቱ ይከታል? ክርስቲያኖች ተረድታችሁኛል ሀሳቤ? በእሳት ዳርቻ የተቀመጠ ሰው ቢኖር እና የእሳት ፍንጣሪ እንደው ትንሽ ፈንጠር ብላ እግሩን ብታቃጥለው ወዲያውኑ የሚወስዱ action ምንድን ነው? ውይ በቃ አንድ ጊዜ እግሬን እሳት አቃጥላኛለች እና በቃ ሙሉ ሰውነቴን እሳቱ ውስጥ ልክተት ብሎ እሳት ውስጥ ይከታል ወይንስ ቶሎ ብሎ እግሮቹን ይሰበስባል? በቃ ትክክል ነው። Response ኡ ወዲያውኑ ምንድን ነው? በአጠቃላይ ያለውን እዛ ወደ እሳት ዳርቻ ያለውን አካሉን በአጠቃላይ እንግዲህ ወደ እርሱ መሰብሰብ ነው ያለው አማራጭ። ክርስቲያንም ልክ እንደዛ ነው መሆን ያለበት። በእግዚአብሔር የሚያምንም ሰው ልክ እንደዛ ነው መሆን ያለበት። በሕይወታችሁ በጣም ብዙ ፈተኖች ሊያጋጥሟችሁ ይችላሉ። እነዛ ፈተኖች ሲያጋጥሟችሁ please ባካችሁ በቃ አንድ ጊዜ በፈተና ወድቀናልና በቃ አንድ ጊዜ ሁለንተናችንን ከእንደገና በኃጢአት እናቆሽሹ አትበሉ። ሰብሰብ አድርጉት ሁለንተናችሁን በንስሐ በንስሐ። እግዚአብሔር አምላክ ንስሐን የሚቀበል አምላክ ነው። እግዚአብሔር ጸጸትን የሚወድ ጌታ ነው። ክርስቲያኖች፣ በመጽሐፍ ቅዱስ ላይ በጣም ብዙ የእግዚአብሔር ባለሟል የተባሉ ሰዎች አሉ። ቅድስናን ገንዘብ ያደረጉ በጣም ብዙ ቅዱሳኖች አሉ። ነገር ግን ልበ አምላክ ተብሎ የተጠራው ዳዊት ብቻ ነው። በጣም ይገርማል። ዳዊት ብቻ። ዳዊት የተወሰነ የሕይወት ታሪኩን መጽሐፍ ቅዱስን ገልጣችሁ ስታነቡ እጅግ በጣም ከሱ የማይጠበቁ በጣም የሚያሳዝኑ ኃጢአቶችን ሰርቷል። እና ዳዊት ከምን አንጻር ነው ከእናታቸው ማህፀን ጀምሮ ደናግላን የሆኑ ቅዱሳን እያሉ፣ ማለት ለሰኮንድ እንኳን ለቅጽበት ወደ ስጋዊ ፍትወት ሳይዞሩ፣ ኃጢአትን ሳይሰሩ እግዚአብሔርን በማገልገልና በመጋደል የኖሩ ቅዱሳን እያሉ እንዴት ነው ዳዊት ልበ አምላክ የተባለው ስትሉ ይጸጸት ነበረ ነው። በቃ ትልቁ መልስ ያ ነው። ይጸጸት ነበረ። እግዚአብሔርም የሚፈልገው ነገር ከሰው ያንን ስለሆነ ዳዊት ለእኔ እንደ ልቤ ነው አለ። ይህ እኮ በጣም መታደል እኮ ነው guys። ዳዊት ለእኔ እንደ ልቤ ነው አለ። ዳዊት ግን የብልጠት ንስሐን አልነበረም ይገባ የነበረው። ቆይ ዛሬ ኃጢአት ልሰራ፣ የሆነ ለኃጢአት ቀጠሮን ሰጥቶ ዛሬ ኃጢአት ልስራና ነገ ከነገ ወዲያ ደግሞ ንስሐ እገባለሁ ብሎ አይደለም። በሕይወት አጋጣሚ ባላሰበው ቅጽበት ድንገት ራሱን ኃጢአት ውስጥ ያገኛል። ነገር ግን ሳይውል ሳያድር እያለቀሰ አምላኩ እግዚአብሔርን ማረኝ ይቅር በለኝ ይለዋል። ወዲያውኑ ይመለሳል፣ ይጸጸታል። በቃ ይህንን ሲመለከት አምላካችን እግዚአብሔር ዳዊት ለእኔ እንደ ልቤ ነው አለ። እና ብዙ ጊዜ በሕይወታችሁ መልስ ስታጡ ነው ብዙ ጊዜ ክርስቲያኖች ወንድሞች ወደ እንደዚህ አይነት መንገድ የምትሄዱት። እመኑ ልንገራችሁ፣ ቤተ ክርስቲያን ውስጥ ገብታችሁ የምታገኙትን ሰላም ዓለም እንዴት ልበላችሁ፣ ዓለም ላይ ያሉ መንግስታት ተደራጅተው ሊሰጧችሁ አይችሉም። ዓለም ላይ ያሉ መንግስታት ተደራጅተው አንድ ላይ ሆነው እጅግ በጣም ውብ የሆነም ቦታ ራሱ ሰርተው ወይ ደግሞ የሆነ ቦታ ላይ invest አድርገው እጅግ በጣም ውብ የሆነ ቦታ ተክለው ወይ የሆነን ቦታ አሳምረው ሊሰጧችሁ አይችሉም። ቤተ ክርስቲያን የምትሰጣችሁን ሰላም ማንም ሰው ሊሰጣችሁ አይችልም። ክርስቲያኖች አንዳንድ ጊዜ ገጥሟችሁ ይሆን? እንደው ባላችሁበት ሁኔታ ፈተና ሲገጥማችሁ፣ ባለትዳር የሆናችሁ እህቶች ወንድሞች፣ በትዳራችሁ እጅግ በጣም ስታዝኑ ስትከፉ ሮጣችሁ ቤተክርስቲያን ሄዳችሁ ታውቃላችሁ? ተማሪ የሆናችሁ እህቶች ወንድሞች፣ በትምህርታችሁ ብዙ ነገር አልሳካ ብሏችሁ ያሰባችሁት አልሆን ብሎ በጣም የተከፋችሁ ጊዜ ሮጣችሁ ቤተክርስቲያን ሄዳችሁ ታውቃላችሁ? ሰው ሁሉ ፊቱን ያዞረባችሁ ጊዜ፣ ሰው ሁሉ የከፋባችሁ ጊዜ፣ ሰው ሁሉ ከእናንተ ዞር ባለበት ጊዜ ተከፍታችሁ ሮጣችሁ ቤተክርስቲያን ሄዳችሁ ታውቃላችሁ? እንደዚህ የሚባል አባባል አለ። ሰው ሁሉ ሲያጨበጭብልህ እግዚአብሔር ፊቱን ያዞርብሃል ይባላል። ሰው ሁሉ ፊቱን ሲያዞርብህ ደግሞ እግዚአብሔር ፊቱን ወደ አንተ ያዞራል ይባላል። እና ሰው ሁሉ ፊቱን ሲያዞርባችሁ ወደ እግዚአብሔር መቅደስ ወደ ቤተ ክርስቲያኑ ሮጣችሁ ሄዳችሁ ታውቃላችሁ? እርግጠኛ ነኝ ቤተ ክርስቲያን ውስጥ ያገኘችሁትን ሰላም የትም አታገኙት። እኔ በጣም የሚገርመኝን ነገር ልንገራችሁ እንዳላረዝምባት ለእህታችንም፣ በቤተ ክርስቲያን ውስጥ especially ይሄ በመቃኞ ቤተክርስቲያን የሚሰሩ የጥንት አብያተ ክርስቲያናት አሰራር ላይ ከተመለከታችሁ እንደ በዓታ ገዳማት ባሉ አብያተ ክርስቲያናት የተሰሩ፣ እንደ ግቢ ገብርኤል የተሰሩ አብያተ ክርስቲያናትን ተመልክታችሁ ከሆነ ከሁሉም አብያተ ክርስቲያናት ጣሪያ ስር የሚንጠለጠሉ እንደ ሻኩር የሆኑ ብረቶች አሉ።
እና እነዛ ነገሮች ነፋስ በመጣ ጊዜ የሚሰጡት ድምፅ አለ። በቤተክርስቲያናችን የነዛ ነገሮች ምሳሌ ምንድን ነው? ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም በተወለደ ጊዜ ሄሮድስ ያስፈጃቸውን እልፍ የሆኑ ሕፃናት የሚያጠይቁ ናቸው። የሰማዕታት ምሳሌ ናቸው ማለት ነው። እና እነዛ ነገሮች ነፋስ በመጣ ጊዜ የሚፈጥሯቸው ድምፆች አሉ። ክርስቲያኖች የሚፈጥሯቸው ድምፆች፣ እርስ በርሳቸው እየተጋጩ የሚፈጥሯቸው ድምፆች አሉ። እነዛ ድምፆች የሚሰጧቸውን ሰላሞች እንደው የት አግኝተን እናውቃለን? በእውነቱ አይገርምም? ሰማዕታቱ ያ የሚያጠይቀው እነዛ ድምፆች በቤተክርስቲያናችን ምንድን ነው ተብሎ ሲጠየቅ ቤተክርስቲያን የምታስተምረው ምንድን ነው? ስርዓት ነው። ይሄ doctrine አይደለም። እሺ፣ ቤተክርስቲያን የሚወጡት ድምፆች ሰማዕትነት በተቀበሉበት ጊዜ የጮሁትን ድምፅ የሚያጠይቅ ነው ብላ ቤተክርስቲያን ታስተምራለች። Imagine፣ ሰማዕታቱ አንገታቸው እየተቀላ ደማቸው እየፈሰሰ በሚጮሁት ጩኸት እኛ ሰላም እናገኛለን። ይሄ እኮ በጣም የሚደንቅ ነገር እኮ ነው guys፣ የሚደንቅ ነገር እኮ ነው። ክርስቶስ ኢየሱስ በመስቀል ተሰቅሎ ስጋውን ቆርሶ ደሙን ባፈሰሰ ጊዜ በሲኦል ባሉ ነፍሳት በአጠቃላይ እልልታ እንደነበረ ሁሉ፣ okay፣ ልክ እርሱ ደሙን ሲያፈስ እኛ ሁላችን በቃ ተመስገን ስንል እንደነበረ ሁሉ ማለት ነው። በተመሳሳይ ቅዱሳኑ ደግሞ ደማቸው እየፈሰሰ በሚጮሁት ጩኸት እኛ ሰላማችን እናገኛለን። ይሄ እጅግ በጣም የሚደንቅ፣ እጅግ በጣም የሚገርም ነገር ነው። እና ተወዳጆች በቃ ምንም አትበሉ፣ ከአንደበታችሁ ምንም ነገር አታውጡ። ጨንቋችኋል፣ ተከፍታችኋል፣ ተርባችኋል፣ ተጠምታችኋል። እመኑ ልንገራችሁ፣ ቤተክርስቲያን ደጃፍ ሂዱና ቁጭ ብቻ በሉ። በቃ ለእናንተ የምናቀርበው ሌላ የ doctrine ትምህርት የለም። ለእናንተ ይኸውላችሁ ይሄ ማለት እንዲህ ነው ብለን ሌላ የምንመሰርተው ሌላ እንደው እንግዳ የሆነ ትምህርት የለም guys። እመኑ ልንገራችሁ፣ ለእናንተ ጥቅስ ሳይሆን እግዚአብሔርን ማየት ነው ልባችሁን የሚመልሰው። እግዚአብሔርን ደግሞ ልታዩት የምትችሉት በዚህ time ላይ ነው። እና ይሄ time ደግሞ የግድ ራሳችሁን፣ አካላችሁን፣ ሁለንተናችሁን ለእግዚአብሔር የምታስገዙበት መሆን ስለሚገባ እመኑ ልንገራችሁ፣ ወደ ደጃፉ ቅረቡ፣ ወደ ቤተ እግዚአብሔር ሄዱ፣ ቤተ ክርስቲያን ቁጭ በሉ። ሰዎች በቃላት የማያስረዷችሁን ነገር እዛ ቃል በቃል ማለት እንዴት ብዬ ላስረዳችሁ? ሰዎች በቃላት ጋጋታ እናንተን ማስረዳት የማይችሉትን ነገር እናንተ እዛ ቁጭ ብላችሁ ትረዱታላችሁ። በጣም በሚደንቅ ሁኔታ ዓለም ላይ ያጣችሁትን ሰላም ቤተክርስቲያን ታገኙታላችሁ። ዓለም የነጠቀቻችሁን ሰላም በክርስቶስ ኢየሱስ መቅደስ ውስጥ ታገኙታላችሁ። እና please እባካችሁን ክርስቲያኖች ወንድሞች፣ ማንም ሰው ተስፋ እንዳይቆርጥ። እግዚአብሔርን ያክል አባት ይዘን ድንግል ማርያምን ያክል እናት ኖሮንማ የትኛውም ክርስቲያን ተስፋ ሊቆርጥ አይገባም። እንኳን እናንተ ምድራዊ የሆነ ባለጸጋ የሆነ አባት አለኝ የሚሉ ሰዎች ራሱ ተስፋ አልቆረጡ። Okay፣ መዋቲ ሆነው ሳለ፣ እናት አባቶቻቸው መዋቲ ሆነው ሳለ፣ ነገ ከነገ ወዲያ አፈር የሚለብሱ ሆነው ሳለ እነሱ ራሱ ተስፋ አልቆረጡ በህይወታቸው። እና guys፣ ክርስቲያን የሆናችሁ እህቶች ወንድሞች፣ በምንም በአንዳች ተስፋ እንዳትቆርጡ። የእናንተ ጌታ ኢየሱስ ክርስቶስ እናንተን እንዲሁ ስለወደደ ወደዚህ ምድር የመጣ ጌታ ነው። ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ዋጋ የከፈለልን ጌታ ነው። እንዲሁ ስለወደደን ስለኛ በጥፊ የተጸፋ ጌታ ነው። Okay፣ ቀድሞ የነበረብንን ይሄ የጽልመቱን ህይወት ከኛ ለማራቅ እግዚአብሔር አምላክ በሰው እጅ በጥፊ እየተጸፋ ብርሃንን የመለሰልን ጌታ ነው። የኛ ጌታ እንዲህ አይነቱ ጌታ ነው። አዳምና ሔዋን ዕፀ በለስን ቀጥፈው ባጠፉት ጥፋት የመጣውን ጥፋት ከኛ ለማራቅ እጆቹን በችንካር የተነከረ ጌታ ያለን አማኞች ነን እኛ ክርስቲያኖች። እና ይህንማ ጌታ ይዛችሁ በፍጹም በፍጹም ተስፋ እንዳትቆርጡ። ጨለማን ያራቀ ጌታ ነው ጌታችን ኢየሱስ ክርስቶስ። ከሊጦስጥራ አደባባይ እስከ ቀራንዮ ድረስ 13 ሕማማትን የተቀበለ ጌታ ነው። 13 ሕማማትን ለሌላ ለማንም አይደለም፣ ለእኔና ለእናንተ ሲል። ይሄን ሁሉ ዋጋ የከፈለው ለእኔና ለእናንተ ሲል ነው። Okay፣ ጨለማ የነበረው ህይወታችንን በብርሃን ሊሞላው ጌታ ኢየሱስ ክርስቶስ ይህን ሁሉ መከራ ተቀብሏል። በቀራንዮ መስቀል ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት ተቀባይ ሆኖ የሰው ልጅ ለዘላለም አስታርቆታል። እርሱ ጌታ ኢየሱስ ክርስቶስ ዘላለማዊ አስታራቂያችን ነው። ይህንን ዘላለማዊ አስታራቂ የሆነውን ጌታ ኢየሱስ ክርስቶስን ደግሞ ገንዘብ አድርጎ ሰው በፍጹም ተስፋ ሊቆርጥ አይገባም።
በፍጹም ተስፋ ሊቆርጥ አይገባም። እርሱ ብርሃን ነው። እርሱ እውነተኛ መንገድ ነው። እርሱ የዘላለም ሕይወት ነው። ስለዚህ እርሱ ብርሃናችን ሆኖ ሳለ ሕይወታችን ሊጨልም አይገባም። እሱ እውነተኛ መንገድ ሆኖ ሳለ በፍጹም የትኛው መንገድ ነው እውነተኛ ብለን ግራ ማጋባት አይጠበቅብንም። እርሱ የዘላለም ሕይወት ሆኖ ሳለ የዘላለም ሕይወትን ገንዘብ ማድረግ ነው እንጂ ያለብን ማጣት አይገባንም። ስለዚህ ክርስቲያኖች ወንድሞች በፍጹም ተስፋ እንዳትቆርጡ። የያዝነው ጌታ የማያሳፍር ነው። ሞትን በሞቱ ድል ያደረገ ጌታ ነው። ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ላይ ራሱን ካሳ አድርጎ ያቀረበ ነው። ስለዚህ እመኑ ልንገራችሁ፣ እርሱን ይዞ ያፈረ የለም። ጌታችን ኢየሱስ ክርስቶስ የጨለመ ሕይወታችንን ብርሃን ያደረገ ጌታ ነው እና አሁንም በሚደርስብን ፈተና በእያንዳንዱ ችግር ላይ እመኑ ልንገራችሁ ክርስቲያኖች ወንድሞች፣ ከኛ የበለጠ እርሱ ይጨነቃል ስለኛ እና በፍጹም ተስፋ እንዳትቆርጡ። በቃ አንድ ወንድሜ ምክር ብቻ ልምከራችሁ፣ እህታችን ነባም ሌሎችም በዚህ ህይወት ውስጥ ያላችሁ እህቶች ወንድሞች ካላችሁ በቃ ለተወሰነ ጊዜ በቃ በውስጣችሁ ሰላም ያጣችሁ ያክል ሲሰማችሁ፣ በውስጣችሁ እረፍት ስታጡ፣ ፈተና የገጠማችሁ ዕለት በእነዚህ ከባድ ጊዜያቶች ላይ ሰው እንዳታማክሩ ምንም ነገር፣ ቀጥታ ነጠላችሁን ለብሳችሁ ወደ ቤተ ክርስቲያኑ ሂዱ እና ግቢ ውስጥ ቁጭ በሉ ለተወሰነ ደቂቃ ከእግዚአብሔር ጋር ተነጋገሩ። ከእግዚአብሔር ጋር ንግግራችሁን ከሰው ጋር ሳይሆን ከእግዚአብሔር ጋር አድርጉ። ምክንያቱም ልክ ቅድም በማቴዎስ ወንጌል ምዕራፍ 13 ላይ እንዳነበብነው ክርስቲያኖች ወንድሞች እርሱ ጌታችን የዮሐንስ ወንጌል ምዕራፍ 13 ይቅርታ፣ የዮሐንስ ወንጌል ምዕራፍ 13 ላይ እንዳነበብን እርሱ ጌታችን ኢየሱስ ክርስቶስ ካላጠበን ማንም አጥቦ ሊያነጻን አይችልም። ማንም አጥቦ ሊያነጻን አይችልም። ጴጥሮስ አንተማ እኔን አታጥበኝም ሲለው ስለ ትሕትና ክርስቶስ ምን ብሎ ነው የመለሰለት? ጴጥሮስ እኔ ካላጠብኩ አትጠራም ነው ያለው። እኔ ካላጠብኩ እድል ፈንታ የለም ነው ያለው። ስለዚህ ክርስቶስ ያላጠባት ነፍስ እድል ፈንታ የላት። ክርስቶስ ያላጠባት ነፍስ አትጠራም። ከጭንቀት አትጠራም፣ ከኃጢአት አትጠራም፣ ካጣችው ሰላም አትጠራም። ክርስቶስ ያጠባት ነፍስ ግን ከሁሉ ነገር ትነጻለች፣ ከሁሉ ነገር ትጠራለች። ስለዚህ የከበዳችሁ ነገር በአጠቃላይ ሄዳችሁ መቅደሱ አራግፉት። እናንተ ሸክማችሁ የከበዳችሁ ኑ ወደ እኔ፣ በቃ ሸክማችሁን አቀልላችኋለሁ ያለ ጌታ ነው ያለን ጌታ ኢየሱስ ክርስቶስ። በምንም ነገር ይሁን ትንሽም ይሁን ትልቅ ነገር ክርስቲያኖች የማይታፈርበት አባት ነው ያለን ጌታ ኢየሱስ ክርስቶስ። እንዴ በምንም አይነት ጉዳይ ይሁን ሳታፍሩ ሕክምና ቦታ ስትሄዱ ከህመማችሁ ለመዳን ሳታፍሩ ሀፍረታችሁን ሁሉ ሳይቀር ለሚያክማችሁ ዶክተር፣ ለሚያክማችሁ ሐኪም ነውራችሁን ሀፍረታችሁን ሁሉ ገልጣችሁ እንደምታሳዩ ሁሉ ልክ በተመሳሳይ ሁለንተናችሁን ገልጣችሁ ወደ ክርስቶስ ቅረቡ። Okay፣ እንኳን ለጌታ ለኢየሱስ ክርስቶስ ምድራዊ ለሆነው ሐኪም ሀፍረታችሁን ነውራችሁን ገልጣችሁ ስለምታሳዩ ማለት ነው። እና ነውራችንን ሀፍረታችንን ሁሉ ሳንደብቅ ሁሉን የሚያውቅ ጌታ ነውና ክርስቶስ ወደ እርሱ እንቅረብ። እርሱ ሰላማዊ ጌታ ኢየሱስ ክርስቶስ ሰላሙን ይሰጠናል። እህታችን ነባ ይህን ነው ማለት የምችለው። I hope ጥሩ ነገሮችን እንደሰማሽ ተስፋ አደርጋለሁ ነባዬ። እና በሚቀጥለው ደግሞ ወደፊትም እንደ እግዚአብሔር መልካም ፈቃድ ደግሞ አሁን የመከርንሽን ምክር ገንዘብ አድርገሽ ደግሞ የተሻለ ነገር በሕይወትሽ ደግሞ መጥቶ ለምስክርነት እኛም ጋር እንደምትመጪ ተስፋ አደርጋለሁ። ሁላችን ወንድሞችሽ ነን። እዚህ ጋር ያለነውን ሁላችን follow አድርጊን። በውስጥ መስመር መልእክቶችን ማስቀመጥ ይቻለሽ። በደንብ አድርገን እናወራሻለን። በማንኛውም ጉዳይ ላይ አንቺን ለማገዝ እኛ ዝግጆች ነን እና ነባዬ ያው ማለት የምትፈልጊው ነገር ካለ እድል ልስጥሽ።
እሺ፣ ከልብ አመሰግናለሁ እድሉን ስለሰጠኝ። ምን እንደውም አንድ post አየሁኝና ሻማ እያበሩ post ተደርጎ አንስቼ post ኩት እና በጣም ደስ ይላልና አንዳንድ ሰዎች የሚሰጥ አስተያየት አለ፣ እዚህም ሌላ የሆነ angle የሚሰጥህ አለና በተለይ ያንን ካየው በኋላ እኔስ ለምን የሚል ሀሳብ በቃ እኔም ለምን normal እንደ normal ያለፉ ነገሮችን እንደ normal አስቤያቸው ለምን ዛሬን አልኖርም? ዛሬን የትናንትናው ትናንትና ነበር፣ ዛሬን መኖር እፈልጋለሁ፣ ዛሬን ማዳመጥ እፈልጋለሁ፣ ዛሬን ማሰብ እፈልጋለሁ ብዬ ወደ ራሴ መንገድ እየተጓዝኩ ነው። ያው ለሁሉም ነገር ጊዜ ይፈጃል። እንደዚህ አንዴ የገባህበት ነገር ቶሎ የምትወጣበት ነገር አይደለም። ከሰዎች ጋር መግባባት በፍጹም እፈራለሁ። በተለይ ሰዎችን ይሄ አምኖ የመቀበል ዛሬ ላወራህ እችላለሁ፣ ለነገ ግን የለሁበትም፣ እዛ ቦታ ላይ አልገኝም። ልቤ ይታይ ይለኛል። ልቀርብ እፈልጋለሁ፣ ማንንም ሰው ልቀርብ እፈልግና ግን ታይ የምትቀርቢያቸው ሰዎች ትክክል አይደለም ይለኛል። Okay ትክክል ካልሆነማ መቅረብ የለብኝም ብዬ ወደ ራሴ እመለሳለሁ።
ወደ ራሴ ስመለስ ደግሞ ባዶ እንደሆንኩ ይሰማኛል። እኔ መስራቴን፣ ብር መኖሬን፣ ሀብታም መሆኔን ምናምን ይሄ ሳይሆን ሰው እንዴት ማለት ለነፍሱ አያስብም። ምድር ላይ ስትኖር ደግሞ ትልቁ ነገር ለነፍስ ማሰብ ነው። ገንዘብ፣ ሁሉም ነገር አላፊ ነው። እንደዛ ጋር ደግሞ ችግርህን ለሰው share በምታደርግበት time እንደ ሰው ጋር እንዳልቀርብ የሚያደርግ ነገር አለና ጥያቄዎች ይኖሩኛል፣ ብዙ ነገር ሊኖረኝ ይችላል። እንዳልኩ አመሰግናለሁ እድሉን ስለሰጣችሁኝ፣ አስተያየት መልካምነታችሁንም ስለሰጣችሁኝ አመሰግናለሁ። ጥያቄም ሊኖረኝ ይችላል። ራሴ ጥያቄዎቹን እያወጣሁ የምጠይቅባቸውም time ሊኖር ይችላል እና ከልብ አመሰግናለሁ።
እህታችን ኑራ፣ ምናልባት የት ነው የምትኖሪው?
እኔ ዱባይ ነው የምኖረው።
እሺ መልካም። Follow አድርጌሻለሁ። Follow back መልሺና ሌሎች ጥያቄዎች ምናምን ሲኖሩሽ በደንብ አድርገን እናወራለን። እግዚአብሔር ያበርታሽ፣ በርቺ እህታችን። ቡራ ማለት የምትፈልገው ነገር አለ?
አዎ፣ ምናልባት ይሄ ነገር ፈለገ በመጀመሪያ በጣም ቃለ ሕይወት ያሰማልን። በእውነት በጣም ደስ የሚል ነገር ነው። ታውቃለህ፣ ይሄ ነገር ተደጋግሞ ይመጣብኛል። Even group ውስጥ ራሱ ሰዎች ራሳቸውን ለመጉዳት even ጭምር እስከማሰብ እንደነዚህ አይነት ስሜቶች እንደሚሰማቸው ሁሉ ይነግሩኛል። እና ምናልባት እዚህ ውስጥም አሉ ብዬ ያሰብኩና ለእነርሱም እንዲሆን ለምን ትንሽ አንድ አጠር ያለች መልእክት እኔም አላስተላለፍም የሚለውን ነገር ፈለግኩኝ። የተወደዳችሁ ውድ ክርስቲያኖች፣ እዚህ ጋር የሚተላለፈውን መልእክት ብትችሉ record እያደረጋችሁ ያዙት፣ እሺ ብትችሉ፣ ወይም ደግሞ እንዲሁ ብቻ በልቡናችሁ ለማሳደር ሞክሩ። እግዚአብሔር አምላክ ሁላችንንም ይርዳን። እህት አለም፣ በመጀመሪያ ስለ አንቺ በጣም ደስተኛ ነኝ። አየሽ፣ ቢያንስ አንቺ ምን ይባላል እንደውም ሀበሻ ሲተርት ችግሩን የሚናገር ችግሩን ያልተናገረ መድኃኒቱ አይገኝለትም አይደል? ህመሙን ያልተናገረ ወይም የደበቀ መድኃኒቱ አይገኝለትም ይላል ሀበሻ፣ እና እውነት ነው። ቢያንስ አንቺ አንዱን step መተሻልና ቅድም ፈለጌ እንዳለው በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንዲህ የሚል ቃል እናገኛለን። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ይላል። ምን አይነት ድንቅ ቃል ነው! እርሱ የሚሰጠን ሰላም ዓለም እንደሚሰጠን አይነት ሰላም አይደለም። አየሽ፣ የሆነ ቦታ ላይ ስንሆን ዛሬ ሰላም ይሆናል፣ ነገ የሆነ ነገር ይመጣል። ነገ ጥሩ ሰው ነው ብለሽ ያሰብሽውና የቀረብሽው ሰው ነገ ሊከዳሽ ይችላል። ዛሬ የተደገፍሽው ነገ ሊሸሽብሽ፣ ከአንቺ ሊርቅብሽ ይችላል። እግዚአብሔር ግን እንደዚህ አይደለም። አይሹ እኔ በጣም የምወደውም አንድ ጥቅስ አለ። በዚህ በአንደኛ ጴጥሮስ መልእክት ምዕራፍ 5 ላይ ያለ ክፍል ከቁጥር 5 እስከ 7 ድረስ ያለውን ክፍል እንዲህ ይላል። እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርስ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና። ማን? እግዚአብሔር። እሺ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። የሚያስጨንቀን ሁሉ በማን መጣል አለብን? በእግዚአብሔር። ለምን? እርሱ ስለኛ ስለሚያስብ። ቁጥር 8 ላይ እንደዚህ ይላል፣ በመጠን ኑሩ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። አያችሁ፣ ልክ የሚውጠውን ፈልጎ እንደሚዞር አንበሳ ሁልጊዜም ባለጋራችን ዲያብሎስ ይዞረናል። ተስፋ እንድንቆርጥ አልመረረሽም ይልሻል በጆሮሽ መጥቶ። ምንድን ነው አሁን ከዚህ ወዲህ አሁን ምን ተስፋ አለህ ይልሃል። ምን አልደከመህም? ዞሮ የሚያይህ አለ። አያችሁ፣ እንደነዚህ አይነት ምክሮችና ሀሳቦች ሁሉ ከዲያብሎስ ነው። እንደነዚህ አይነት ነገሮችን ሹክ የሚለን ሁሉ ከማን ነው? ከዲያብሎስ ነው። ከክርስቶስ ፍቅር ግን የሚለየን ነገር ሊኖር ይገባል? አይኖርም፣ አይገባምም። ለምን? ሮሜ 8:35 ላይ የተወደደው ሐዋርያ እንደዚህ ይለናል፣ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ዓለሙን ሁሉ ያሸነፈው ጌታ የኛ አይደለ?
አያችሁ፣ በወደደን በማን? በእርሱ በጌታ ዓለምን ሁሉ ማሸነፍ እንችላለን። ከአሸናፊዎች እንበልጣለን። ሞት ቢሆን፣ ሕይወትም ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን ከክርስቶስ፣ አያችሁ፣ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ አለ። ራሱ ይህ ሐዋርያ በሮሜ መልእክቱ ምዕራፍ 12 ቁጥር 12 ላይ ምን አለ? በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ አለ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ስለዚህ ተስፋ እንዳለን ማሰብ፣ በመከራ ውስጥም ደግሞ መታገስ፣ ከዛስ መከራውን የምናልፍበትን ደግሞ ጽኑ የሆነ ጸሎትም ደግሞ ከእኛ ከክርስቲያኖች ጋር ሊኖር ይገባል ማለት ነው። አያችሁ፣ አንድ የምወዳት የሄኖክ ኃይሌ አጭር እንትን አለች። እሷ ላይ ብዙ ነገር ስለምትማሩባት ልንገራችሁ። ምን ይላል? ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ደስ ይበላችሁ ካለ በኋላ መልሶ ደግሜ እላለሁ ደስ ይበላችሁ አለ። አንዴ ደስ ይበላችሁ ካለ ቢበቃም፣ comment section ኑን ልዝጋው ፈለጌ፣ ሁላችሁም በደንብ ስሙ እሺ፣ ብትችሉ እንቱን ያዙት፣ ሐሳቡን በደንብ ስሙ። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ደስ ይበላችሁ ካለ በኋላ መልሶ ደግሜ እላለሁ ደስ ይበላችሁ አለ። አንዴ ደስ ይበላችሁ ካለ ቢበቃም በዛው አረፍተ ነገር ድጋሚ ደስ ይበላችሁ ማለት ለምን አስፈለገው? ለነገሩ ጳውሎስ በፊልጵስዩስ መልእክቱ ላይ ደስ ይበላችሁ ያለው እዚህ አረፍተ ነገር ላይ ብቻ አልነበረም። በጣም አጭር በሆነው ባለ አራት ምዕራፉ ለፊልጵስዩስ ሰዎች በጻፈው ደብዳቤ ላይ ጳውሎስ 16 ጊዜ ደስ ይበላችሁ፣ ደስ ብሎኛል፣ ደስ ይበለን፣ ደስታዬ ተፈጸመ፣ ደስ አለኝ፣ ደስታ፣ ደስ ደስ ብሏል። በዚህ ምክንያት የፊልጵስዩስ መልእክት የደስታ መልእክት ተብሎ ይጠራል። ይህንን የምትሰሙ ሁሉ እኔም ከሐዋርያው ጋር ልላችሁ እወዳለሁ፣ ደስ ይበላችሁ። ምናልባት በዚህ ሰዓት በከባድ የመንፈስ ጭንቀትና ችግር ውስጥ ወይም በተስፋ መቁረጥ ውስጥ ያለ ሰው ይህንን የቅዱስ ጳውሎስን ደስ ይበላችሁ ጥሪ ሲያነብ አንተ ደልቶሃል ወዳጄ፣ እኔ እንኳን ደስ ሊለኝ ሰማይ ምድሩ ተደፍቶብኛል ማለቱ አይቀርም። የሚገርመው ግን ጳውሎስ ይህን 16 ጊዜ ደስ ይበላችሁ የሚል ደብዳቤውን የጻፈው እስር ቤት ውስጥ ሆኖ ነበር። እግሩ በሚቀዘቅዝ ጉድጓድ ውስጥ በሚከረክር ብረት ታስሮ እጆቹ ከመሬት ጋር በሰንሰለት ተጣብቀው እያለ ከታሰረ 3 ዓመት ሊሞላው ሲል በፈገግታ ተሞልቶ ደስ ይበላችሁ። በምን ተሞልቶ? በፈገግታ ተሞልቶ ደስ ይበላችሁ። እስር ቤት ውስጥ ያለ ሰው ደብዳቤ እንዲጽፍ እድል ቢሰጠው ምን ብሎ የሚጽፍ ይመስላችኋል? የእስር ቤቱ አበሳ፣ የወህኒው ምስጢሮች፣ ገራፊዎቼና ጭካኔያቸው፣ የግርፋቴ ጠባሳዎች የሚል አይነት የደረሰበትን ስቃይ የሚገልጽ መጽሐፍ አይጽፍ ይሆን? ያም ባይሆን ለቤተሰቦቹ ሲጽፍ አረ ቁንጫውን አልቻልኩትም፣ ምግቡም አልተስማማኝም፣ አልጠየቀችኝም፣ ደህና አይደለችም፣ እነ እንቶኔ ግን የማይጠይቁኝ ለምን ይሆን? እኔ ለነርሱ ጊዜ እንዲህ ነበርኩ፣ ነገ በእኔ አይሉም ወይ? ያስተዛዝበናል፣ ይህም ቀን ያልፍናል የሚል ይዘት ያለው ሊሆን ይችላል። ይህም ባይሆን እንኳን ከእስር ቤት ውስጥ ሆኖ 16 ጊዜ ደስ ይበላችሁ የሚል ደብዳቤ ጽፎ ለቤተሰቡ የሚልክ ሰው አይኖርም። እንደዚያ እንኳን ብሎ ቢጽፍ እንኳን ቤተሰቦቹ ወይኔ አእምሮ የተነካ ነው ልጄ፣ እነዚህ ሰዎችማ የሆነ ነገር ሳይወጉት አይቀሩም፣ ራሱን ሊያጠፋ ይሆን ብለው ይጨነቃሉ እንጂ የእስር ቤቱን እንኳን ደስ አላችሁ ከቁም ነገር ቆጥረው እንኳን አብሮ ደስ አለን አይሉም። ቅዱስ ጳውሎስ የጻፈውን ደብዳቤ ግን ቤተክርስቲያን ከማንበብ አልፋ ካተችው። ቅዱስ ጳውሎስ ያል እስር ቤት ውስጥ በስቃይ አልነበረም። ቅዱስ ጳውሎስ ደስ ያለው በእስር ቤቱ በስቃዩ አልነበረም። ደስ ይበላችሁ ያለው በጌታው ነው። ከሚደርስበት መከራ በላይ የደረሰለት ፈጣሪ ይበልጦበት ውስጡ በደስታ ተሞልቶ ስለፈሰሰ ከታሰሩት አልፎ ውጭ ላሉት ደስታ እስከመመኘት ደረሰ። ጭንቅ ጥብብ ብሎ ይህንን የምትሰማ ወንድሜ ሆይ፣ ጳውሎስም እንዳንተ ጭንቅ ላይ ሆኖ በጌታ ደስ ይበልህ እያለ ነው። እግዚአብሔርን ስታስብ መከራ ሁሉ ትንሽ ይሆናል።
ጳውሎስን በቀዝቃዛ ጉድጓድ ውስጥ ሆኖ ደስታ በደስታ ያሰጠመው ፈጣሪውን አስቦ ነበር። እግዚአብሔር ከእርሱ ጋር ስለነበረ ውጭ ላሉት ክርስቲያኖች በደስታ ጸልያለሁ አለ። እርሱ በሌለበት በተለያየ ምክንያት ወንጌል የሚሰብኩ ሰባኪያን በመብዛታቸው ክርስቶስ ይሰበካልና ደስ ብሎኛል አለ። እስር ቤት ውስጥ መጥተው ላልጠየቁት ሰዎችም አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል፣ ጊዜ አታችሁ እንጂ ማሰብስ ታስቡ ነበር እያለ በደብዳቤ አጽናንቷቸዋል። የዚህ ሁሉ ደስታ ምንጩ ግን ከመከራው በላይ እግዚአብሔርን ማየቱ ነበር። እምነት እንዲህ ነው። ጳውሎስ እግር ከወርች ከመታሰሩ በላይ ያየው ጌታውን ነበር። ዳንኤል ከአንበሶቹ ጋር ሲተኛ ያየው የአንበሶቹን ጥርስ ሳይሆን ፈጣሪውን ነበር። እስጢፋኖስ ድንጋይ ሲወርድበት ገለባ የመሰለው ጠላቶቹ በቀኝ እጃቸው ከያዙት ትልቅ ድንጋይ ይልቅ በእግዚአብሔር አብ ቀኝ ያለውን እየተመለከተ ስለነበረ ነው። ወዳጄ፣ ምናልባት በሕይወት የተጫነ ድንጋይ ሊውጥህ የቀረበ አንበሳ አይጠፋም። ጳውሎስና እርሱን መሳይ ቅዱሳን ግን ጥሪ ያቀርቡልሃል። ሁል ጊዜ በጌታ ደስ ይበልህ። ክርስትና የመጨፍነቅ የመጨፍገግ ሳይሆን የደስታ ሃይማኖት ነው። የተፈጠነው ለደስታ ነበር። እግዚአብሔርም ማንም የማይነጥቀውን ደስታ የሚሰጥ አምላክ ነው። ለእግዚአብሔር በደስታ ተገዙም ተብለናል። መዝሙር 100 ቁጥር 2 ላይ። ወንጌል የምስራች ነው። ወንጌል የሚጀምረው ድንግሊቱን ደስ ይበልሽ፣ እረኞቹንም ደስ ይበላችሁ በማለት ነበር። ጥምቀቱንም ቢሆን እንኳን በእርሱ ደስ የሚለኝ የምወደው ልጄ የሚል ምስክርነት አለበት። ክርስቶስ መከራን ሲቀበልም ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ ነበር። ዕብራውያን 12። በክርስቶስ የማመን የመጨረሻው ግብም ወደ ጌታ ደስታ ግባ የሚለውን የሕይወትን ቃል መስማት ነው። ማቴዎስ ወንጌል ምዕራፍ 25። ጳውሎስ በጌታ ደስ ይበላችሁ አለ። ቅዱስ እንጦንስ የጳውሎስን ቃል ሲያብራራ እንዲህ ይላል። በጌታ ደስ ይበላችሁ በዓለም አይደለም፣ በእውነት ደስ ይበላችሁ በአመፅ አይደለም፣ በዘላለም ተስፋ ደስ ይበላችሁ በሚረግፉ አበቦች አይደለም። ደስታ ማለት ነው። የቱንም ያህል በምድር ላይ ብትቆዩ እግዚአብሔር ቅርብ ነውና አትጨነቁ። መጽሐፍ ቅዱስ ብዙ አይነት ደስታ አለበት ወዳጄ፣ አንተ አንዱን መርጠህ ደስ ይበልህ። ዳዊትን ተመልከተው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። ልብ አድርግ። ጎልያድን ግንባሩን ብዬ ስጥለው ደስ አለኝ አላለም። ንጉሥ ሆኜ የተቀባው ቀን ደስ አለኝ አላለም። እርሱ ደስ ያለው ወደ እግዚአብሔር ቤት እንሂድ ያሉት ቀን ነበር። እኔ እኮ ንጉሥ ነኝ፣ ስራ ይበዛብኛል፣ ባይሆን እናንተ ሂዱ፣ እኔ በገንዘብ ልርዳችሁ አላለም። መሄጃ ያላጣው ባለጸጋ ንጉሥ ወደ ድንኳኗ የእግዚአብሔር ቤት እንሂድ ሲሉት ደስ አለው። እዛ ሄዶ ዙፋኑን አዘርግቶ መንግስትን በመወከል እንደው አሁን እንዳለው ፖለቲካ መንግስት ለእምነት ተቋማት ትኩረት ይሰጣል የሚል እግዚአብሔር ላይ የሚመጻደቅ ቅንብር ያለው ንግግር ሊያደርግ ፈልጎ አልነበረም። እርሱ የፈለገው በእግዚአብሔር ስር ለመውደቅ ነበር። ከአእላፋት ይልቅ በአደባባዮችህ አንዲት ቀን ትሻለች፣ በኃጢአተኞች በድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ አለ። መዝሙር 84 ቁጥር 10። የዕንባቆምን ደስታ ተመልክተው። ምንም እንኳ በለስም ባታፈራ በወይንም ሐረግ ፍሬ ባይገኝ የወይራ ስር ቢጎድል እርሾችም መብልን ባይሰጡ በጎች ከበረት ቢጠፉ ላሞችም በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላኬ ሐሴት አደርጋለሁ፣ ሐሴት አደርጋለሁ ይለዋል። ኑሮ ምስቅልቅል ቢልም ችግር ቢያስጨንቀውም በእግዚአብሔር ደስ ብሎት ነበር። ዕንባቆም 3 17 እስከ 18። አያችሁ፣ እውነተኛ ሰላም ያለው በክርስቶስ ነው። እውነተኛ እረፍት ያለው እርሱ የህይወት ምንጭ፣ እርሱ ሰላም፣ እርሱ እረፍት ነውና ወደ እርሱ የምንቀርብ ከሆነ እነዚህ ሁሉ ችግሮቻችን፣ እነዚህ ሁሉ ያስጨነቁን ነገሮች ሁሉ ከእኛ በነው ይጠፋሉ። ብቻ ቅድም ፈለገም እንዳለው በንስሐ እንመለስ። እርሱ የሚጠብቀን ድንቅ አባት ነው። የሉቃስ ወንጌል ምዕራፍ 15 ላይ ያለው የሁለቱ ወንድማማቾች ታሪክ አታውቁትም? ከቁጥር 11 ጀምሮ ያለው እንዴት ነው ይሄ ሀሳብ የጀመረው? ጌታ ነው በምሳሌ የሚጀምርላቸው። ምን ይላል መሰላችሁ? ምዕራፍ 15 ቁጥር 1 ላይ ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ማንና ማን? ቀራጮችና ኃጢአተኞች። ማንን ሊሰሙ? ክርስቶስ ኢየሱስን። ከዛስ ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። እርስ በርሳቸው እንዲያንጎራጉሩ ያደረጋቸው ምንድን ነው? ክርስቶስ ኢየሱስ ከነዛ ኃጢአተኞች ጋር መብላቱ፣ እነርሱን መስማቱ፣ ማድመጡ፣ መቅረቡ ነበር። አይገርምም?
የኛ ጌታ ሁልጊዜም እኮ ሊሰማን ሊያደምጠን ዝግጁ የሆነ ጌታ እኮ አለን እኮ። ስለምን ወደ እርሱ ከመምጣት እንሰንፋለን? ከቁጥር 3 ጀምሮ በምሳሌ ይነግራቸዋል። ምን ብሎ ይህንን ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99 በበረሃ ትቶ የጠፋውን እስኪያገኙ ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከማል። ወደ ቤትም በመጣ ጊዜ ወዳጆችና ጎረቤቶችን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ አለ፣ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል አለ። አረ እንዴት ይደንቃል! በጌታ ስም ንስሐ በሚገባ በአንድ ሰው በሰማይ ደስታ ይሆናል። ይኸውላችሁ 100 ሰው፣ 10 ሰው፣ 1000 ሰው፣ ሚሊዮን አላለም እኮ፣ አንድ ሰው። ያ ሰው እኔ ብሆን በሰማይ ደስታ ነው። ያ ሰው ፈለገ ቢሆን፣ ያ ሰው ውብዬ ብትሆን፣ ያ ሰው ንብ ብትሆን፣ ያ ሰው ከኛ ከዚህ ውስጥ ካለን ከ2500 አንዳችን ብንሆን በሰማይ ደስታ ይሆናል። አይገርምም? ቀጠለ። ሁለተኛ ምሳሌ ሰጠ ጌታ። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ባገኘችውም ጊዜ ወዳጆቿን ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። አይገርምም? የኛ ጌታ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በሰማይ መላእክትን ፊት ምን ይደረጋል? ደስታ ይደረጋል። ቁጥር 11 ላይ እንዲህም አለ። ሶስተኛ ምሳሌ ሰጣቸው ጌታ። አንድ ሰው አለ ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባት ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። አሳማ ማለት ነው እሪያ። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። አያችሁ፣ በአባቱ ቤት በጥጋብ ይኖር የነበረ፣ በአባቱ ቤት በሰላም ይኖር የነበረ ሰው ከሀብቱ ከፍሎ እንዲሰጠው ጠየቀ። ከዛስ ወደ ሩቅ አገር ሄደ። እዛ በመዳራት በምን ገንዘቡን ጨረሰ። ያለበት ቦታ ላይ ምን ሆነ? ተራበ፣ ተጠማ። አያችሁ፣ ከእግዚአብሔር ስንርቅ ከጸጋ እንራቆታለን፣ እንጠፋለን። ሞት ማለት by the way ከእግዚአብሔር ፍቅር መለየት ነው። የኔ ተወዳጆች፣ ሞት ማለት ከእግዚአብሔር ፍቅር መለየት በራሱ ሞት ነው። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በራብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም። ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ። አሁን ወደ ልቡ ሄዶ እንዲህ ብሎ አሰበ፣ ተጸጸተ። ጸጸቱን ደግሞ ምን አደረገው? ወደ ተግባር ቀየረው። እንዴት? ቁጥር 20 ላይ ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘንለት፣ ሮጦም አንገቱን አቀፈውና ሳመው። አይገርምም? ይህ ድንቅ አባት ምን አባ ልትሰራ መጣ አለው? አላለውም። ደግሞ የቀረውን ልትካፈል መጣ፣ ገንዘብን ጨርሰ መጣ አለው? አላለውም። እርሱ ግን ምን አለ? በውጪ ሁላ ቆሞ ይጠብቀው ነበር። የማንን መመለስ? የልጁን መመለስ ይጠብቅ ነበር። ገና ከሩቅ ሲያየው አየው፣ አዘንለት፣ ሮጦም ሄዶ አንገቱን አቅፎ ሳመው ነው የሚለው። እንዲህ አይነት እኮ አባት ነው ያለን የኔ ተወዳጆች በጌታ ስም። ገና ከሩቅ ተጸጽተን ለመመለስ ስንሞክር፣ ከዛ ስንራመድ፣ አንድ ስንራመድ እሱ 100 የሚራመድ ወደኛ እጥፍ እጥፍ እኮ የሚቀርብ እኮ ጌታ አለን እኮ። ስለምን እንጨነቃለን በጌታ ስም? ልጁም ቀጠለ፣ አባት ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። በደንብ አስተውሉ የኔ ተወዳጆች። እርሱ የመጣው ልጁ ምን ለመሆን ነበር? ከባሪያዎቹ እንዳንዱ ከአገልጋዮቹ እንዳንዱ እንዲያደርገው ነው። ለምን? ልጁ ልባል አይገባኝም ብሎ ባሪያ ለመሆን መጣ። አባቱ ግን ምን አድርጎ ተቀበለው? እንደ ንጉሥ ተቀበለው። እንዴት? አባቱ ግን ባሪያዎቹን አለ፣ ምን? ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ፣ የሰቦውን ፍሪዳ አምጥታችሁ ረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስ የሚላቸው ጀመር ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላክ የተመሰገነ ይሁን። ደስ የሚላቸው ጀመር። ይህ ልጄ ምን ብሎ ነበር? ሞቶ ነበር፣ ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል፣ ደስ የሚላቸው ጀመር ይላል። ስለዚህ የተወደዳችሁ ውድ ክርስቲያኖች ኑ ወደ ጌታ ቅረቡ፣ ወደ ቤተክርስቲያን ፈለገ እንዳለው ቅረቡ። የዛን ሰዓት እውነተኛውን ሰላም፣ ከዛስ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ያለን ጌታ ኢየሱስ እርሱን እውነተኛውን ሰላም እናገኛለን። እግዚአብሔር አምላክ በነገሮች ሁሉ ያግዛችሁ፣ ያበርታችሁ፣ ያጠንክራችሁ፣ ተስፋውን ያሳያችሁ። አይዛችሁ በርቱ። ዛሬ ሁልጊዜም እንደምናውቀው ሕፃናት የሚሞቁት ተወዳጇ ጣፋጯ ፀሐይ፣ ብዙዎች የሚሞቋት ያቺ ጣፋጯ ፀሐይ፣ ከብርድ የምታላቅቀን ያቺ የምትወደዷ ፀሐይ፣ ብታምኑም ባታምኑም የሚያስፈራውን ያንን ድቅድቁን ጨለማ አልፋ ነው የምትመጣው። ሊነጋ ሲል ሁል ጊዜ ምን አለ? ጨለማ አለ። ስለዚህ አሁን የምታልፉት መከራ፣ አሁን የምታልፉት ይህ አስቸጋሪ ጊዜ ምናልባት ነገ ወደ ተሻለ ቦታ የምታልፉበት ድልድይ ሊሆናችሁ ይችላልና በአንዳችስ እንኳን ተስፋ እንዳትቆርጡ በእግዚአብሔር ታመኑ። ሮሜ 12 ላይ እንደሚለን በተስፋም ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። እግዚአብሔር አምላክ በነገሮች ሁሉ ያግዘን።
አሜን። ቡራ ቃለ ሕይወትን ያሰማልን። እህታችን ነባ እንግዲህ ጥሩ ምክር እንዳገኘሽ ተስፋ አደርጋለሁ። አይደል ነባ? ነባ mic ሽ mute ነው።
ዳዊት ይሰማል?
ይሰማል ነባ።
እሺ።
አሁን ጥሩ ያው ምክር እንዳገኘሽ ተስፋ አደርጋለሁ። ደስ ብሎሻል አይደል ነባ?
አዎ አልኩህ እኮ አሁን እናንተ ምክሩ በጣም በጣም እንትን ለእኔ ግን የራሴ ደግሞ እንትን የሚለው የራሴ የውስጥህ አለ ገብቶሃል። ያው ቀስ በቀስ እንቁላል በእግሯ ትሄዳለች የሚባለው ሁሉም ነገር በሂደት ነው።
ትክክል። መልካም በርቺ። ሌላ ማለት የምፈልገው ነገር ምንድን ነው መሰለሽ፣ ውስጤ የሚላቸው ነገሮች ላልሻቸው ነገሮች ማለት የምፈልገው ምንድን ነው ነባ፣ ውስጣችን ያለን ነገር ሁሉ ትክክል አይደለም። እሺ ነባ፣ በቃ ያንን ብቻ ነው ማለት የምፈልገው። ምን ልልሽ ፈልጌ ነው፣ ቅድም ስለ ጸጸት ሳወራ ሁለት አይነት ጸጸት አለ። አንደኛው ጸጸት መልካም ጸጸት ነው። ሁለተኛው ጸጸት ደግሞ መጥፎ ጸጸት ነው። ክርስቲያን የትኛውን ጸጸት መጸጸት አለበት? መልካሙን ጸጸት። ውስጣችን አንዳንድ ጊዜ ኃጢአት ስንሰራ፣ በኃጢአት መንገድ ስንመላለስ ውስጣችን የጥፋተኝነት ስሜት ሲሰማን፣ የድፋምነት ስሜት በነፍሳችን ሲሰማን መጥፎ ጸጸት አለ አይደለ? እንዴት እኔ ለመቅደሱ እገባለሁ? እኔማ ቆሻሻ ነኝ፣ እኔማ እንደዚህ ኃጢአት ሰርቻለሁ፣ እንዴት ቤተ እግዚአብሔር እሄዳለሁ? እንዴት አስቀድሳለሁ? እንዴት ኪዳን አደርሳለሁ? የሚል ነገር አለ። ውስጣቸው ሰዎች እንዲህ አይነት ነገር ስለተሰማቸው ትክክል ነው ማለት አይደለም ነው። እሺ፣ ሰዎች ውስጣቸው ያላቸው ነገር ሁሉ ትክክል አይደለም። ለምሳሌ የሚሰርቅ ሰው ውስጡ ስረቅ ስረቅ ስላለው ነው የሚሰርቀው። የሚዘሙት ሰው የሚዘሙተው፣ የሚያመነዝረው የሚያመነዝረው፣ ነፍስ የሚያጠፋውም ሰው ነፍስ የሚያጠፋው ያ ሀሳብ በመጀመሪያ መነሳሳቱ የሚጀምረው ከውስጡ ነው። እና ውስጣችን የሚለን ነገር በአጠቃላይ ትክክል ነው ማለት አይደለም። እሺ ነባ፣ ያቺን ደግሞ add እንድታረጊያት እፈልጋለሁ። በርቺልን፣ እግዚአብሔር ያበርታሽ። ልክ እንዳልሽው ያው እንቁላል ቀስ እያለች በእግሯ ትሄዳለች፣ ነባም ደግሞ ቀስ እያለች ወደ ክርስቶስ ኢየሱስ ትቀርባለች ብለን እናምናለን። ጌታ ይርዳሽ እህታችን ነባ።
ከልብ አመሰግናለሁ አስተያየታችሁን መልካምነታችሁን ስለሰጣችሁኝ comment ኦቹን ከልብ አመሰግናለሁ። ከታች audience ኦቹ በሙሉ። እሺ እንግዲህ ጥያቄ ምናምን ካላችሁም ደግሞ አዳምጣለሁ። በርቱልኝ።
እሺ።
Follow ብታደርጊን ሁላችንንም እና እናም ደግሞ ጥያቄዎች ምናምን ካሉሽ እንዲሁ በውስጥም በኩል እንዲሁም የሚያደምጥሽ እንዳልሽው ከሰዎች ተገልያለሁ ብለሻል እና ራስሽ እንዳገለልሽ ነግረሽናል እና የሚያደምጡሽ ጆሮዎች እንዳሉ እወቂ። እዚህ ውስጥ ያለነው ሁላችንም ወንድም በጌታ በኢየሱስ በክርስቶስ አንድ አካል ነን እና ሁላችንም ወንድምና እህት ነን። ገባሽ አይደለ? ስለዚህ እንደው መጠየቅ የምትፈልጊያቸው ነገሮችም ሲኖሩ እንዲሁም ደግሞ እንዲሁም ማማከርም ምናምን ነገር የምትፈልጊያቸው ነገሮች ካሉ እዚህ ጋር follow አድርጌሻለሁ ምናምን ነገር እና በውስጥም ልታወሪኝ ትችያለሽ። ፈለገ ደግሞ ያው እዚህ ውስጥ ያሉትን እንዳለ አድርጊና እንደዛ እየተመካከርን እንቀጥላለን። እግዚአብሔር ይርዳሽ፣ ያግዝሽ፣ በርቺ፣ ጠንክሪ እና ፈልጊ ፍለጋሽንም። ለምን የተወደደችዋ ሰዓት አሁን ነች ያለችሽም የተሰጠችሽም ጊዜ ይቺ ነች። ከዚች ውጭ ምንም የምናውቃት ዋስትናም ጊዜም የለንም።
እቺ ነች። እቺ አሁን የምትባለው ቅጽበት ስለሆነች ያለችን አትዘጊ። የፈለገ ሀሳብ እሱ ነውና ፍጠኑ በቻልሹ መጠን።
አልኩህ እኮ ወንድሜ ባሩክ አመሰግናለሁ። ምን አለ መሰለህ አሁን ዛሬ የመከርከኝ ምክር ምናልባት ትንሿ ለእኔ ትንሿ ለእናንተ ግን ትልቁ ነው። ገብቶሃል? ለእኔ ደግሞ ትንሿ ሆና ያው ከራስህ ጋር የምትጋፈጥበት አለ መንገድ። እኔ ደግሞ እስኪ ራሴን ፈትሽ እስከማገኘው ድረስ በሂደት አነባለሁም ምንም እላለሁም በሂደት እንግዲህ እናያለን።
ፈለግዬ
ፈጣሪ እውነተኛው መንገድ ይምራል። ከልብ እናመሰግናለን።
ፈለግዬ ይሰማል ድምፄ?
ይሰማል ተሙ።
Yeah፣ እህታችን ባሩኬም ብዙ ብሏል፣ ብዙ አይደለም፣ ፈለጌም ብዙ ነገር ብሏል። ግን ለአንቺ ጥቂቱ ከተመለሰ ጥቂቱ መልካም። እኛ የሃይማኖት አባታችን ጳውሎስ ከእውቀት ከፍለን እናውቃለን ነው የሚለው እና ከእውቀት ከፍለን የምናውቀውን በወንድሞች አማካይነት በባሩክዬም ደግሞም በዲያቆን ፈለገም አማካይነት የተወሰነ ተብሎልሻል። የምር የውስጥ counsel የሚያስፈልግሽ ከሆነ follow አድርጊ። Follow ካደረግሽ በኋላ በውስጥ መማር ያለብሽን የትኛውንም ጥያቄ በውስጥ ወንድሞችም ስላሉ እንደዛ በውስጥ እንጨርስልሽ። ለምን ቢባል ሰው ያለውን ነው የሚሰጠው። ካለን በላይ ልንሰጥ ስለማንችል እንደዛ ልናግዝሽ በምንችልበት ልንረዳሽ በምንችልበት ምክንያት አንቺ በይንና ስልክሽን ለባሩኬም ለፈለገም ብትቺ ለእኔም አስቀምጪና በቴሌግራም መማር ካለብሽ በውስጥ ተምረሽ ወደ መዳን እንድትመጪ ይሻላል ብዬ ነው እህቴ ነባ።
Yeah፣ እንደዛ ነው የምናደርገው። ተሙዬ ታችን ነባ ያው በውስጥ መልእክት እንደምታስቀምጪልን ተስፋ እናደርጋለን። እንወድሻለን። ሰላም ሁኚልን። እሺ።
ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። ከልብ አመሰግናለሁ። እሺ።
Okay እሺ።